ፕሬዚዳንት ኢሳያስ በተገኘው አጋጣሚ ሁሉ የኢትዮጵያን የህገ መንግስታዊና የፌዴራል ስርዓትን ከመርገምና ከማንቋሸሽ ወጥተው አያውቁም።
ለኢትዮጵያ ሕዝብና ለኢትዮጵያ በጣም ተቆርቋሪ መስለው ነው የቀረቡት።
ፕሬዚደንቱ የኢትዮጵያ ወዳጅ አለመሆናቸውን በግልጽ ያሳዩ ናቸው። ህግና ህገ መንግስት የሚባል ስርዓት ያልፈጠረበትን ሀገር እየመሩ፣ ህገ መንግስታዊ የሚባል ስርዓት የሌላቸው፣ ዲሞክራሲያዊ የሚባል ስርዓት የሌላቸው፣ ፓርቲ የሚባል multi party የሚባል system የሌላቸው፣ የሌላ ሀገርን ዲሞክራሲያዊ ስርዓት፣ የሌላን ሀገር ፌዴራል ስርዓት ለመውቀስ ሲሞክሩ የሰውየው already political significance እያበቃ መምጣቱን ነው የሚያሳየኝ።
እሳቸው ደግሞ ቀጠናውን ለማተራመስ ከሌሎች ከውጭ ኃይሎች ጋር አብረው እያደረጉ ያሉትን ነገር እያየን ነው።
ከግብጽ ጋር ያደረግነው መተባበር target ኡ ኢትዮጵያ ነች። ቃል በቃል ነው ይሄን ያሉት። ይሄንን ያደረግሽ ቀን ኢትዮጵያ እንደምትፈርስ ያውቃል። የአስመራው መንግስት ትክክል ነው ያለው ትክክል ነው። የአስመራው መንግስት ስህተት ነው ያለው ስህተት ነው።
ኦሮሞ ነጻነት ሰራዊት የሀቅ ትግል እያደረገ ያለው ኃይል ወደ ሰላም ስምምነት ቢመጣ እነዚህን ሽፍታዎች ለማጽዳት አይቀልም ወይ?
ጃልሰኝ ብቻ ሳይሆን ጃልመሮን በዛ ወንበር ላይ ማየት የሚፈልጉ ሰዎች አሉ። ይሄ ስምምነት ቆሞም ተንበርክኮም ተንፏቆም ተራምዶም ሮጦም በማንኛውም ደረጃ ብታስቀምጪው ይህ ስምምነት ይጠቅማል። ጫካ ላይ የተበተነው ወይም በረሃ ላይ የተበተነውን የኦሮሞ ፖለቲካ ወደ አዳራሽ መሰብሰብ አይደለም ትልቁ ጥበብ፣ አዳራሽ ውስጥ ማቆየት ነው። አይደለም ጃልመሮ ሊመጣ፣ ጃልሰኝ በመጣበት መንገድም ሊመለስ ይችላል።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር እየተወያየን እንቆያለን። ቆይታችሁ ከኛ ጋር እንዲሁም በአክብሮት እንጋብዛለን። መልካም ጊዜ። ዛሬ ሀገር ውስጥ እና እንዲሁም ጎረቤት ሀገር ኤርትራ ጋር አንድ ርዕሰ ጉዳይን አንስተን በሰፊው እንወያያለን። እንግዲህ የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ሰሞኑን ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ቆይታ አድርገው ነበረ። በቆይታቸው ምን አነሱ የሚለውን እንመለከታለን። ሌላኛው ጉዳይ ደግሞ ሰሞኑን የኦሮሞ ነጻነት ሰራዊት ከፍተኛ አመራሮችና ኦሮሚያ ብሔራዊ ክልላዊ መንግስት መካከል የተደረገው ስምምነት መነጋገሪያ ሆኗል። እንግዲህ አብዛኞቹ የተደሰቱበት፣ ጥቂቶች ደግሞ የተከፉበት ሆኗል። ይሄ ስምምነት ለምን አስከፋ የሚለውን ጉዳይ እናነሳለን። እንዲሁም ደግሞ የስምምነቱ መምጣት ወይም የስምምነቱ መደረግ ደግሞ ምን አይነት ለውጦችን ይዞ ይመጣ ይሆን የሚለው፣ ምን አይነት ተስፋዎች ይኖሩት ይሆን የሚለውን እንመለከታለን። እንዲሁም ደግሞ ሌሎች በተለይ በኦሮሞ ፖለቲካ ውስጥ ሁል ጊዜ እያጣጣሉ የኦሮሞን ፖለቲካ፣ የኦሮሞን ሕዝብ ሰላምና አንድነት የማይፈልጉ ኃይሎችስ ይህን ስምምነት በምን መልኩ አዩት፣ ምን አሉ የሚለውን በሰፊው እንወያይበታለን።
በጣም ጥሩ።
ኢሳያስ አፈወርቂ ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ቆይታ ባደረጉበት ጊዜ በሰፊው የኢትዮጵያን ጉዳይ፣ የሶማሊያ፣ የግብፅን ጉዳይ አንስተዋል። እንዲሁም ደግሞ እኛም በዳሳችን እንዳነሳ ነው በቀደም በደቡብ ሱዳን የኤርትራ አምባሳደር የሆኑት ግለሰብ ያደረጉት መግለጫ ላይ ሰፊ ማብራሪያዎችን አንስተን ተወያይተን ነበረ። ያንን ጉዳይ በተመለከተ ያንን ለማድበስበስ የመጡ ነው የሚመስለው ንግግራቸው። እሳቸው እዛ ጋር መስመር እንደሳቱ እኛም በሰፊው አንስተን ነበረ። ኢሳያስ አፈወርቂ ደግሞ በእሳቸው በተቃራኒ በሆነ መንገድ መጥተው ንግግሮች፣ ቃለ መጠይቆችን ሰጥተዋል። በመንግስታቸው ቴሌቪዥን ጣቢያ ቀርበው ኢሳያስ ስለ ወቅታዊ ጉዳዮች ተናግሯል። በመጀመሪያ ህገ መንግስቱ፣ የኢትዮጵያ ህገ መንግስት ለውጥረት መንስኤ ከመሆኑም ባሻገር ሀገር ግንባታን የሚያስፋፋ አይደለም ብለው ተናግሯል። ይሄ ህገ መንግስት እንግዲህ የኢትዮጵያን ህገ መንግስት ነው የሚሉት። ዛሬ ኢሳያስ ይበሉት እንጂ የፋኖ ኃይሎች በዋናነት ህገ መንግስቱ አማራን የሚያስጠቃና አማራን በሰላም የመኖር ህልውናን የሚጎዳ ህገ መንግስት ስለሆነ ይሄን ህገ መንግስት ለመቀየር ነው አንድም የምንታገለው ሲሉ እንሰማለን። ኢሳያስ ከእነዚህ ኃይሎች ጋር ብዙ የሚቀራረቡ ንግግሮችን ነው ያደረጉት። አሁን በኢትዮጵያ ያለው ግጭትና ኢትዮጵያ ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በ1994 ተግባራዊ በሆነው ህገ መንግስት ነው ይላሉ። ይሄ ህገ መንግስት ደግሞ እንግዲህ ብሔር ተኮር ነው ይላሉ። ይሄም እዚህ የፋኖ ኃይሎች እንዲሁም ደግሞ elite ኦች፣ የአማራ elite ኦች የሚናገሩት ንግግር ነው። የተለየ ነገር የለውም። ከፕሪቶሪያ ስምምነት በኋላ በአማራ ክልል ግጭት ተከስቷል። ከዚህ ግጭት ጋር በተያያዘ በመንግስታችን ላይ የሚነሳው ወቀሳን አንቀበልም ብሏል ኢሳያስ አፈወርቂ። እንግዲህ በባለፈው እኛ በሰፊው እንዳነሳ ነው አንዳርጋቸው ጽጌና ገዱ አንዳርጋቸው የፋኖ ኃይሎች ኤርትራ ሄደው እንዲደራጁ፣ እንዲሰለጥኑ፣ በትጥቅም እንድታግዛቸው ንግግሮች እንደጀመሩ በሰፊው አንስተን ነበር። እሳቸው ይህንን ክደዋል። አሁን በቅርብም ደግሞ እንግዲህ የፋኖ ኃይሎች ለኤርትራ መንግስት ማስተማመኛ ሲሰጡ ነበረ።
የመከላከያ ኃይሉ ስለተዳከመ የኢትዮጵያ ፌዴራላዊ መንግስት ኤርትራ ላይ ጦርነት የመክፈት አቅም የለውም፣ አቅሙን አመናምነናል የሚሉ ማስተማመኛዎችን ሲሰጡ ተመልክተናል። ኢሳያስ አፈወርቂ ደግሞ እንግዲህ ይህንን ሙሉ በሙሉ በሚባል ደረጃ ክደውታል። ኢሳያስ ይህንን ነገር ለመካድ ለምን ፈለጉ? በደቡብ ሱዳን የኤርትራ አምባሳደርስ የተናገሩትን ንግግር ለማድበስበስ ለምን ወደ ሚዲያ ብቅ አሉ?
በደቡብ ሱዳን የኤርትራ አምባሳደር የሆኑት ሰው አምባሳደር ዮሐንስ የሰጡት interview የተነሳበትን ምክንያት ስናስቀምጥ የኤርትራ መንግስት በይፋ የማይላቸው እውነቶችንና መሬት ላይ ካለው ሀቅ ደግሞ በጣም የራቁ ውሸቶችን ስለተናገሩ ነው ብለናል። ፕሬዚደንት ኢሳያስ የሰጡት ቃለመጠይቅ የአምባሳደሩ ቃለመጠይቅ የተነሳበትን ምክንያት ያመላክታል። ፕሬዚደንት ኢሳያስ በተገኘው አጋጣሚ ሁሉ የኢትዮጵያን የህገ መንግስታዊና የፌዴራል ስርዓትን ከመርገምና ከማንቋሸሽ ወጥተው አያውቁም። ይህም ደግሞ በኢትዮጵያ ውስጥ ያለውን እያንዳንዱን የፖለቲካ ችግር ከህገ መንግስቱና ከፌዴራል ስርዓቱ ጋር የማጣበቅ ችግር አለባቸው። አንደኛው መሰረታዊ ነገር እሳቸው በተሻለ condition ላይ ቢሆኑ፣ በህግና በህገ መንግስታዊ ስርዓት አገር የሚመሩ ሰው ቢሆኑ comment ማድረግ ground ይኖራቸዋል። ቢያንስ ህግና ህገ መንግስት የሚባል ስርዓት ያልፈጠረበትን ሀገር እየመሩ፣ ህገ መንግስታዊ የሚባል ስርዓት የሌላቸው፣ ዲሞክራሲያዊ የሚባል ስርዓት የሌላቸው፣ ፓርቲ የሚባል multi party የሚባል system የሌላቸው፣ ፓርቲያቸው እንኳን ጠቅላላ ጉባኤ ካደረገ almost ወደ ሶስተኛው አስርተ ዓመታት እየተጠጋ ያለ ግለሰብ ሆነው ሌላ ሀገርን ህገ መንግስታዊ ስርዓት፣ የሌላ ሀገርን ዲሞክራሲያዊ ስርዓት፣ የሌላን ሀገር ፌዴራል ስርዓት ለመውቀስ ሲሞክሩ ለእኔ የሰውየው already political significance እያበቃ መምጣቱን ነው የሚያሳየኝ። ምክንያቱም every year በኢህአዴግ 20 ምናምን ዓመት፣ በጠቅላይ ሚኒስትር አብይ 5 ዓመታት ሁሌም ጠቅላይ ፕሬዚደንቱ የሚያነሱት የኢትዮጵያ ችግር ብሎ የሚያነሱት ከህገ መንግስት፣ ከፌዴራል ስርዓት። ለእኔ ይሄ ህገ መንግስትና አሁን ያለው የፌዴራል ስርዓት ኢትዮጵያን አንድነት ያስጠበቀ ስርዓት ነው። ለእኔ ይሄ ህገ መንግስት ባይኖርና እሳቸው ለኢትዮጵያ የሚመኙት አይነት የእሳቸው አይነት አስተዳደራዊ ስርዓት የምትከተል ኢትዮጵያ ብትሆን ኖሮ እስከ ዛሬ maybe ዘጠኝ ትናንሽ ወይም 10 ትናንሽ ሀገራትን ፈጥረን ነበር። ህገ መንግስቱ ነው bondage ሀገራችንን አንድ ላይ ይዞ ማስቀጠል የቻለው ህገ መንግስቱ ነው። ምክንያቱም በዚህ ህገ መንግስት ውስጥ ነው የኦሮሞ ህዝብ ራሱን በራሱ ማስተዳደር መብት ያለው፣ የአማራ ህዝብ ራሱን በራሱ ማስተዳደር መብት ያለው፣ የአፋር፣ የትግራይ፣ የቤኒሻንጉል፣ የሶማሌ፣ የጋምቤላ፣ የሲዳማ ህዝቦች ራሳቸውን በራሳቸው የማስተዳደር ስልጣን የሚሰጣቸው የህገ መንግስት ነው። በሳቸው ጭንቅላት ውስጥ ይሄ ስልጣን ከክልሎች ላይ መነሳት አለበት ብሎ ነው የሚያምኑት። ይሄንን ያደረግሽ ቀን ኢትዮጵያ እንደምትፈርስ ያውቃሉ። ምክንያቱም በምንም አይነት መንገድ ማንነታችን መሰረት ያደረገ ችግር ባለበት ሀገር፣ ማንነትን መሰረት ያደረገ ስርዓት ባለበት ሀገር፣ ማንነትን መሰረት ያደረገ አስተዳደራዊ ስርዓትን ማስፈን ለእያንዳንዱ ማንነት ቢያንስ ቢያንስ ዋስትና ይሰጠዋል። ምክንያቱም በፌዴራሊዝሙ ሲመሰረት እነዚህ የራሳቸው ስጋት ያለባቸው፣ የየራሳቸው የባህል፣ የራሳቸው ቋንቋ፣ የራሳችን ታሪክ አለን፣ የራሳችን አስተዳደራዊ መንገድ አለን ብለው የሚያምኑ ማህበረሰቦች ያሉበት ሀገር ነው ይሄ ሀገር። ስለዚህ እያንዳንዱ ማህበረሰብ ራሱን የማስተዳደር መብት ስትሰጪው ኢትዮጵያ በምትባል ሀገር ውስጥ፣ ኢትዮጵያዊ በሚባል ዜግነት ውስጥ ምንም እንደማያጣ ይገባዋል። ምክንያቱም ኦሮሞነቱን ይዞ ኢትዮጵያዊ መሆን የሚችለው በዚህ ህገ መንግስት ነው። ሲዳማነቱን ይዞ ኢትዮጵያዊ መሆን የሚችለው በዚህ ህገ መንግስት ነው። ኦሮሞም ኦሮሞነቱን ይዞ፣ አማራውም አማራነቱን ይዞ ከነሙሉ ባህል፣ ከነሙሉ ቋንቋ፣ ከነሙሉ ታሪኩ ኢትዮጵያዊ መሆን ይችላል። አይ ኢትዮጵያዊ የሚባል ማንነት establish እናድርግና ይሄንን ጥሎ ይሄን አንጠልጥሎ የሚባል ነገር ውስጥ ልንገባ አያስፈልገንም። ስለዚህ የኢትዮጵያ already ሀገሪቷን አሰባስቦ የያዘው የኢትዮጵያ ምሰሶ የሆነ ህገ መንግስት አለ። በተቻላቸው መጠን እድሜ ዘመናቸውን almost ላለፉት 30 ዓመታት ያህል ፕሬዚደንት ኢሳያስ ሲያደርጉ የነበረው ይሄንን የኢትዮጵያን ምሰሶ ለማፍረስ ነው ጥረት የሚያደርጉት። ለምሳሌ እሳቸው የኢትዮጵያን already አሁን በጦርነት ውስጥ እየማገደ ያለውን በፋኖ በሚባል ራሱን ያደራጀው ታጣቂ ቡድን በተቻለ መጠን የእነሱን ስነ ልቦና ሊኮረኩርላቸው የሚችል፣ እነሱን በደንብ አርግቶ ሊያነሳሳላቸው የሚችል ንግግር ነው ሊናገሩ የሚችሉት። በተደጋጋሚ በተለያዩ ለአማራ ሕዝብ እንታገላለን በሚሉ ግለሰቦችና ቡድኖች አፍ ይሄ ንግግር ሲነገር ነበር። ከዚህ በፊት በሌሎች አፍ ይናገሩት የነበረው ንግግር ነው ዛሬ የመጡት ራሳቸው ፊት ለፊት ወጥተው ያወሩት። ይሄንን ንግግራቸውን በተወሰነ ደረጃ ይጋጭብናል፣ አምባሳደሩ የተናገረው ንግግር እኔ ከምናገረው ንግግር ጋር ይጋጫል ብለው ሲያስቡ immediately ያንን ቪዲዮ ያስነሳሉ። ከዛ በኋላ ሲመጡ ግን አምባሳደሩ ያለውን በተቃራኒ ነው እሳቸው የሚሉት።
ለኢትዮጵያ ሕዝብና ለኢትዮጵያ በጣም ተቆርቋሪ መስለው ነው የቀረቡት። በዚህ interview ዋቸው ፍጹም የኢትዮጵያን ሰላም እንደሚፈልጉ፣ ቀጠናው ላይ ያለው መረጋጋትም ደግሞ ኢትዮጵያ ሰላም ስትሆን ሙሉ ለሙሉ የቀጠናው ሰላም የሚመለስ መሆኑ፣ በዚህ አካሄድ ውስጥ ግን አሁን ኢትዮጵያ በምትመራው ህገ መንግስት ከሄደች ግን ቀጠናውን ወደ አልተፈለገ ሁኔታ እንደሚወስደውም ይናገራሉ እኚህ ሰው።
ምክንያቱም እያንዳንዱ የኤርትራው መንግስት በተለይ ከ post Pretoria Agreement በኋላ፣ ከፕሪቶሪያ agreement በኋላ በተደጋጋሚ የፕሬዚደንቱ እንቅስቃሴዎች፣ የፕሬዚደንቱ ድርጊቶችን ለተመለከተ ሰው ፕሬዚደንቱ የኢትዮጵያ ወዳጅ አለመሆናቸውን በግልጽ ያሳዩ ናቸው። አለመሆናቸውን ብቻ አይደለም፣ መሆን የማይችሉ ሰው እንደሆኑ። ምክንያቱም በባህር በር ጥያቄው ላይ ምንድን ነው የእሳቸው እንትን? የኢትዮጵያ የባህር በር ለኢትዮጵያ እንግዲህ ሰላም፣ አንድነት፣ ልማት የሚመኙ ሰው ከሆኑ፣ ለኢትዮጵያ ግዛታዊ አንድነትን የሚመኙ ሰው ከሆኑ የኢትዮጵያ የባህር በር ጥያቄ ሉዓላዊነቴን ይነካል ብለሽ መመለስ ትቻለሽ፣ ችግር የለም። ይሄ ግን በየትኛውም አካባቢ ጋር ኢትዮጵያ ባህር በር ለማግኘት የምታደርገውን እንቅስቃሴ ለማደናቀፍ ግን ማደናቀፍ ከሚችሉ ኃይሎች ጋር ሁሉ አብሮ ኢትዮጵያ አሰብ ላይ ወይም ምጽዋ ላይ የባህር በር ጥያቄን ልመልስ እችላለሁ ብላ ጥያቄ ልታቀርብ ትችላለች። አይ አሰብን ይገባኛል የሚል ጥያቄ አይደለም ያቀረበችው። ስለዚህ ፕሬዚዳንቱ ኢትዮጵያ የባህር በር ይገባኛል ጥያቄን personal ወስደው በየትኛውም የባህሩ ክፍል ከኬንያ ጫፍ እስከ ሱዳን ጫፍ ድረስ ያለ ባህር ገብ መሬት አለ። በዚህ አካባቢ ላይ ሙሉ ለሙሉ ኢትዮጵያ የምትጠይቀውን ጥያቄ ፕሬዚዳንቱ personal ነው የሚወስዱት፣ የኤርትራ ሉዓላዊነት የሚጋፋ አድርገው። ኢትዮጵያ ወደ ሶማሌላንድ ሄዳ ለምታደርገው እንቅስቃሴ እንኳን ሳይቀር anti የሆነ move ነው የወሰዱት። ይሄ የኢትዮጵያ ወዳጅነት ምልክት ነው።
እንደውም እሳቸው ምንድን ነው የሚሉት በንግግራቸው፣ ኢትዮጵያ ከዚህ ቀደም ከኢትዮጵያ ጋር የገባንበት ጦርነት የ1991 እና 92ቱ የድንበር ጉዳዩን ያነሱና የውጭ ኃይሎች ናቸው ስምምነት እንዳይኖር የሚያደርጉት። አሁንም ደግሞ በባህር በሩ ስምምነት አስታከው ቀጠናው ላይ ውጥረት እየፈጠሩ ኢትዮጵያ ሌላ መልክ እንድትይዝ እዚህ ቀጠና ላይ እያደረጉ ያሉ የውጭ ኃይሎች ናቸው ይላሉ። እነዚህን የውጭ ኃይሎች በእርግጥ በስም አልጠቀሱም። እሳቸው ደግሞ ቀጠናውን ለማተራመስ ከሌሎች ከውጭ ኃይሎች ጋር አብረው እያደረጉ ያሉትን ነገር እያየን ነው።
አምባሳደራቸው በግልጽ ቋንቋ ተናግረውታል። ከግብጽ ጋር ያደረግነው መተባበር target ኡ ኢትዮጵያ ነች። ቃል በቃል ነው ይሄን ያሉት። ማለት we didn't give any political definition አልሰጠነውም ወይም translation አልሰራንም።
እሳቸው ደግሞ የሶስቱ ግንኙነት የቀጠናው መረጋጋትን
ይሄንን እኛ አርብ ወይም ቅዳሜ በተላለፈው ፕሮግራማችን ላይ አምባሳደሩ የተናገሩት ንግግር ከዚህ በፊት እኛ ስንለው የነበረው የዛ ትብብር ዋናው ማጠንጠኛው ኢትዮጵያ ነች። ኢትዮጵያን contain ማድረግ፣ ኢትዮጵያን መክበብ የሚለው የግብፅ የረጅም ጊዜ እቅድ አንድ አካል ነው ብለን ነበር። አምባሳደሩ መጥተው ያሉት ቃል በቃል ያንን ነው። Immediately ያ ቪዲዮ የተነሳበት አንደኛው ምክንያት ብለን የሚያቀርበው እሱ ነው። ፕሬዚዳንቱ መጥተው የቀጠናውን ሰላም ለማስጠበቅ ነው። ምንድን ነው የቀጠናው ሰላም? አሁን ምንድን ነው የቀጠናው ሰላም? በዚህ ሰዓት ላይ እነዚህ ሶስት ሀገራትን ያስተባበራቸው የቀጠና ሰላም ምንድን ነው ብሎ ለሚጠይቅ ሰው ከእውነቱ ብዙ ያራቀ መልስ ያገኛል።
ግን ዋናው መሰረታዊ ነገር የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ ሕዝብ ወይም ኢትዮጵያ የምትባለው ሀገር አንድነት፣ መልማት ምናምን የሚባሉ ነገሮች በኤርትራው ፕሬዚደንት አይን ተገቢ ቦታ ያላቸው አይመስለኝም።
የኤርትራና ኢትዮጵያ ውስጥ መንግስትን ለመጣል እየተፋለሙ ያሉ የፋኖ ኃይሎች በተለይም ከኤርትራ ጋር ያላቸውን ወዳጅነት በተለያየ ጊዜ አንደበቶቻቸው በሆኑ ሰዎች ሲናገሩ እንሰማለን። ትግሉንም የሚያታግሉ ታጥቆ ጫካ የገቡ ኃይሎችም እንዲሁ ይህንኑ ሲያወሩ ነው የምንሰማውና ኢሳያስም ከልጆቻቸው የተለየ ነገር የተናገሩት ነገር የለም። ትንሽም ቢሆን እንወያይበት በሚል ነው።
I think ዋናው ነገር የኤርትራ መንግስት already የኤርትራ መንግስት እንባ ጠባቂዎች አሉ እዚህ። በማንኛውም መንገድ የኢትዮጵያ interest፣ በቀጠናው ላይ ያላትን interest ከኤርትራ መንግስት green light እስካላገኘ ድረስ ትክክልም አይመስላቸው። የኤርትራ መንግስት የኢትዮጵያን እንቅስቃሴ ስህተት ነው ካለ ለእነዚህ ሰዎች፣ ለእንባ ጠባቂዎቹ ስህተት ነው። የኤርትራ መንግስት ለኢትዮጵያ የሚያስፈልጋት ይሄ ነው፣ የኢትዮጵያ መሰረታዊ ችግር ህገ መንግስቷ ነው ካለ ለእነዚህ ሰዎች ህገ መንግስቱ የመሰረታዊ ችግር ነው። የኢትዮጵያ ችግር ፌዴራል ስርዓቱ ነው ሲል የኤርትራ መንግስት፣ ለእነዚህ የኤርትራ እንባ ጠባቂዎች የኢትዮጵያ ችግር ፌዴራል ስርዓቱ ነው። ኢትዮጵያ ውስጥ ያለው መንግስት ለኢትዮጵያ አንድነት ቀናኢ የሆነ መንግስት ነው፣ አግዙ ሲባሉ በደቦ መጥቶ ያግዛሉ። ለምሳሌ ባለፈው ቅዳሜ አካባቢ ከጀርመን ድምፅ ሬዲዮ ጋር አቶ አንዳርጋቸው ጽጌ interview ነበራቸውና እዛም interview ን ለተመለከተ ሰው፣ በተደጋጋሚ pro ፋኖ የሆኑ ሚዲያዎች የሚያቀርቡትን የሚከተሉትን እንቅስቃሴ ለተመለከተ ሰው እነዚህ የኤርትራ እንባ ጠባቂዎች የሚከተሉት ወይም ደግሞ የእውነት መስፈሪያ standard ኣቸው calibrate የሚደረገው አስመራ ነው። የአስመራው መንግስት ትክክል ነው ያለው ትክክል ነው። የአስመራው መንግስት ስህተት ነው ያለው ስህተት ነው። ለዛ ነው የኢትዮጵያ የባህር በር ጥያቄ ስህተት ነው የአስመራው መንግስት አለ። ከዛን ጊዜ በኋላ በኢትዮጵያ የባህር በር ጥያቄ ላይ እነዚህ የኤርትራ እንባ ጠባቂ ሰዎች ሙሉ ለሙሉ የተረባረቡት ይህንን ለማኮሰስ፣ ለማኮስመን፣ ምን ያህል ህገወጥነት እንደሆነ ለማሳየት የማይፈነቅሉት ድንጋይ የለም። ምክንያታቸው የኤርትራ መንግስት ስህተት ነው ስላለ ነው። የጠቅላይ ሚኒስትር አብይ መንግስት ጥሩ መንግስት ነው፣ በታሪኳ ኢትዮጵያ እንደዚህ አይነት መንግስት አግኝታ አታውቅም ሲሉ ይሄንኑ ቃል በቃል ከኤርትራ መንግስት ወስደው በደቦ መጥተው መንግስትን ለማገዝ ይሞክራሉ። ስለዚህ የእነዚህ ሰዎች የኢትዮጵያ እውነት መስፈሪያ ልክ ወይም ደግሞ የ accreditation የሚሰጠው፣ ማረጋገጫ የሚሰጠው የኤርትራ መንግስት ነው። የኤርትራ መንግስት ኢትዮጵያ እያደገች ነው ካለች እያደገች ነው። ኢትዮጵያ እየቆረቆዘች ነው ካለ እየቆረቆዘች ነው። ኢትዮጵያ ብልጽግና ላይ ነች ካለ ብልጽግና ላይ ነች። ኢትዮጵያ ቁልቁል እየሄደች ነው ካለ ቁልቁል እየሄደች ነው። ከዚህ ውጪ ለነሱ የእውነት መስፈሪያ የለም። ፕሬዚደንት ኢሳያስ ለነዚህ የኤርትራ እንባ ጠባቂዎች የእውነት መስፈሪያ መስፈርት ናቸው። Just measurement tool ናቸው።
ጥሩ፣ እንግዲህ እስቲ ቀጣይ እናያለን። ከዚህ ቀደም የአምባሳደሩን ቪዲዮ ባብጠለጠሉበትና ተደስተው የኢትዮጵያ መንግስትና ኢትዮጵያ ውስጥ ያለውን እንቅስቃሴ ለማጣጣል በሞከሩት ልክ አቶ ኢሳያስ የሰጡት interview ላይ ብዙም ሞቅታ አላደረጉም። ምክንያቱም እንዳልከው እሳቸው ያነሱት ህገ መንግስቱ ላይ ያተኮረ ንግግር ስለነበር፣ ህገ መንግስቱ ላይ ያላቸው ደግሞ አቋም ከእሳቸው የተለየ ስላልሆነ በዛው መጠን አልፈውታል። ወደ ኦሮሚያ ክልል እንሄድ እስቲ። የኦሮሚያ ብሔራዊ ክልላዊ መንግስት የሰላም ስምምነትን ሰሞኑን ከኦሮሞ ነጻነት ሰራዊት ከፍተኛ አመራሮች ጋር ተፈራርመዋል። እነዚህ የኦሮሞ ነጻነት ሰራዊት ከፍተኛ አመራሮች በከፊል ማለት ነው፣ ሙሉ ለሙሉ አይደለም የኦሮሞ ነጻነት ሰራዊት ወደዚህ ስምምነት የመጣው፣ ግልጽ እያደረግን እንለፍ ብዬ ነው። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የተደረገው ስምምነት በኦሮሞ ፖለቲከኞች እና እነዚህን ኃይሎች በሚደግፉ በነበሩ ሰዎች እንዴት ታየ? እንዲሁም ደግሞ የኦሮሞ ፖለቲከኞችን አንድነትና የኦሮሞን ሕዝብ አንድነትና ሰላም የማይፈልጉ ኃይሎች ደግሞ ይህን ስምምነት በምን መልኩ እየገለጹት ነው የሚለው ላይ ውይይት እናደርጋለን። በመጀመሪያ ደረጃ የስምምነቱ አስፈላጊነት እስከምን ድረስ ነው ብለህ ነው የምታስበው? በዚህ ስምምነትስ የሚመጣ ለውጥ ይኖራል ብለህ ታምናለህ? ምክንያቱም ከዚህ ቀደም እንግዲህ ከኤርትራው ስምምነት ጀምሮ በሂደት ብንመጣ ኦላን ከኤርትራ አምጥቶ ኢትዮጵያ አስገብቶ ኦሮሚያ ውስጥ እንደገና እንዲደራጅና ኦሮሚያ ውስጥ ሆኖ የመተኮስ እድልን ፈጥሮለታል። የሰላም ምልክት አላመጣም ወይም ለሰላም የፈየደው ሚና የለም። ከዚህ ቀደምም እንዲሁ የኦሮሞ ነጻነት ሰራዊት ከፍተኛ አመራሮች እነ ጃል ኤንጌን ጨምሮ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር የሰላም ስምምነት ፈጽሞ ወደ ሰላም መንገድ መጥተዋል። እነሱ የለቀቁት አካባቢ ላይም እንዲሁ አሁንም እንደዚሁ አይነት ችግር እንዳለ ነው የምንሰማው ያለ ነው። በኦሮሞ ነጻነት ሰራዊትና በፌዴራሉ መንግስት መካከል የሰላም ድርድር በተጀመረበት በታንዛኒያ ውይይት ላይም እኚህ ሰው ትልቅ ሚና ነበራቸው። እንግዲህ በኦሮሞ ነጻነት ሰራዊት ቤት ውስጥ ፊት ለፊት የሚታወቁ ጥቂት ግለሰቦች አሉ። ከነዚህም አንድና ተጽዕኖ ፈጣሪ የነበሩ ሰው ናቸው ጃልሰኚ። እንግዲህ ጃልሰኚ ወደ ሰላሙ ወንበር መጥተዋል። ይህንን የሰላም ስምምነት አብዛኛው ሰው ደስ ቢለውም በተለይ ደግሞ የጥይትን ሽታ የማያቅ፣ የጦርነት አካባቢ ምን እንደሚመስል የማያቅ፣ በሚዲያ ብቻ ይህን ጦርነት የሚያጋግለው ኃይል አብዛኛው በዚህ ስምምነት ደስተኛ አይደለም፣ እየተመለከትን እንዳለ ነው። ከደጋፊ ጨምሮ አንዳንድ የሰላማዊ የፖለቲካ ትግል እናካሄዳለን የሚሉ ሰዎችም እንደዚህ የሚያንኳስሱ ነገሮችን እየጻፉ እየተመለከትን ነው። እና በመጀመሪያ እነዚህ የጠቀስኩልህ ሶስቱ አካሄዶች ከኤርትራ ጀምሮ ጃሌንጌ፣ ጃልሰኚ፣ አሁን እንግዲህ ጃልሰኚ የሚንቀሳቀሱበት የነበረው አካባቢ ላይ ሰላም ይፈጠራል አይፈጠርም የሚለው በሂደት የምናይ ነው የሚሆነው። ከዚህ ቀደም ግን የነበሩ ቦታዎች ለቀው የመጡ ወደ ሰላም ወንበር የገቡ አካላት የሚንቀሳቀሱበት ቦታ አሁንም እንዲሁ ግድያና እገታዎች፣ አፈናዎች እንዳሉ ነው የምንሰማውና ይህንን እንዴት ትመለከተዋለህ?
Any move toward peace የሚባል ይሄ ወደ ሰላም የሚደረግ ማንኛውም በንፉንቅቅም ይሁን በንብርክክም ይሁን በማንኛውም መንገድ የሚደረግ toward peace የሚደረግ እንቅስቃሴ በጥሩ አይን፣ ምክንያቱም ማንኛውም ነገር ወደ ሰላም የሚደረግ እንቅስቃሴ በምንም አይነት መንገድ ሊሆን ይችላል፣ ግን at least toward peace እስከሆነ ጊዜ ድረስ መበረታታት ያለበት እንቅስቃሴ ነው ብዬ ነው የምመለከተው። እንዳልሽው በኦሮሚያ ክልል ውስጥ የተለያዩ የሰላም ስምምነቶች ከተለያዩ አካላት ጋር ተደርጓል። እንዳነሳሽው ቅድም ከኦነግን ከኤርትራ በረሃ እስከ ኦሮሚያ ድረስ የማምጣት የሰላም ስምምነት ነበር። ከዛ በኋላ ደግሞ የተለያዩ የኦሮሞ ነጻነት ሰራዊት አመራሮች በተለያየ መንገድ፣ በተለያየ ጊዜ፣ በተለያየ ሁኔታ፣ በተለያየ ቁጥር፣ ከተለያየ አቅጣጫ ከመንግስት ጋር ስምምነት አድርገው ወደ ሰላማዊ ኑሯቸው ገብተዋል። እንዳልሽው ይህ ሙሉ ለሙሉ በሚባል ደረጃ የኦሮሞን ሕዝብ የሰላም መሻት አልመለሰም። አሁንም የተደረገው ይመልሳል ከሚል angle ሊታይ አይችልም። ምክንያቱም አንድም ይሁን 10፣ 10ም ይሁን 10,000 ጫካ ውስጥ እስከቀረ ድረስ፣ የመሳሪያ አፈሙዝ እስካልተዘቀዘቀና ላንቃቸው እስካልተዘጋ ድረስ ጦርነት ይኖራል። ስለዚህ ይሄ already ሊበረታታ የሚገባ ወደ ሰላም የተደረገ በኢንችም የሚለካ ይኖራል፣ በሜትርም የሚለካው ይኖራል፣ በኪሎ ሜትርም የሚለካው ይኖራል። ግን ወደ ሰላም የሆነ እንቅስቃሴ፣ ወደ ሰላም የተደረገች እንቅስቃሴ ነች። በዚህ ላይ ከጃልመሮ ጀምሮ እስከ ሀገሪቷ ጠቅላይ ሚኒስትር ድረስ ይህን መካድ አይችሉም። ማለት በምን አይነት መንገድ ነው እነዚህ ሰዎች ወደ ሰላሙ የመጡት፣ በምን አይነት መንገድ ነው የሚለው ያጨቃጭቅ እንደሆነ እንጂ ቢያንስ ቢያንስ ከነዚህ ሰዎች ጋር የመጡ፣ መሳሪያቸውን ለመንግስት አስረክበው ሰላማዊ ኑሮን የመረጡ፣ በሰላማዊ መንገድ ለመታገል የመረጡ ሰዎች አሉ። የነዚህ ሰዎች ጦር መሳሪያ ከጦር ሜዳና ከበረሃና ከጫካ ወደ ከተማ መምጣቱ በተወሰነ ደረጃ፣ በምን ያህል ደረጃ የሚለው ያከራክራል ብዙ ሰው። በተወሰነ ደረጃ ግን ሰላምን ይፈጥራል። በተወሰነ ደረጃ የሰላም መንገድን ይጠርጋል። ትልቁ መሰረታዊ ነገር መሆን ያለበት ምንድን ነው? መንግስት ይህንን ሰላም ተቀብለው፣ የሰላም ጥሪውን ተቀብለው፣ የሰላም ውይይት አድርገው የሰላም ስምምነት ላይ የደረሱ አካላትን the way መንግስት treat የሚያደርግበት መንገድ፣ የተስማማበትን ስምምነት ወደ መሬት የሚያወርድበት መንገድ፣ እነዚህ መንገዶች ናቸው ሌሎች በዛ መንገድ እንዲመጡ የሚያደርጉ። ምክንያቱም ከዚህ በፊትም ያልተስማሙት የተስማማንበትን ነገር መሬት ላይ አልወረደልንም፣ በሀቅ በእውነት ወደ ጫካ የገባው ኃይል ማለት ነው የሚያነሳው ከመንግስት ጋር የተስማማንበት ስምምነት በተስማማንበት መንገድ መሬት ላይ አልወረደም። ስለዚህ አሁን ይሄ ስምምነት በተገቢው መንገድ ታጣቂዎቹ ጫካ የገቡበትን ጥያቄ የሚመልስ ከሆነ፣ ምክንያቱም ይነስም ይብዛም there is political የሆነ ጥያቄ አለ፣ የፍትህ ጥያቄ አለ፣ የተለያየ ጥያቄ አለ። ስለዚህ እነዚህ ጥያቄዎችን የሚመልስ ከሆነ፣ በሰላም ለመንግስት እጃቸውን የሰጡ ታጣቂዎችን በተገቢው መንገድ በተለያየ የመንግስት መዋቅር ውስጥ የሚያካትት ከሆነ፣ the way መንግስት እነዚህ አሁን በሰላም ከመንግስት ጋር ስምምነት ላይ ደረሱ የተባሉትን ሰዎች treat የሚያደርግበት መንገድ ሌሎች በዛ መንገድ እንዲመጡ ያደርጋል። አንደኛው achievement ኡ ይሄ ነው። ምክንያቱም የተለያየ ዓላማ አይደለም ያላቸው በጃልመሮና በጃልሰኝ መካከል፣ በጃልሰኝና በጃል ገመቹ አቦዬ መካከል እነዚህ ያሉ ስምምነቶች የተለያየ ዓላማ አይደለም ያላቸው። ጃልሰኝ ጫካ በነበረበት ጊዜ ጃልመሮ የሚያራምደውን ዓላማ ነው የሚያራምደው። የጃልመሮ ጥያቄ ነው የጃልሰኝም ጥያቄ። ስለዚህ የጃልሰኝን ጥያቄ ስትመልሽ የጃልመሮንም ጥያቄ መልሰሻል ማለት ነው። ስለዚህ ጃልመሮ የጃልሰኝን መንገድ ይከተላል። ግን ማንም ሰው ለመንግስት እናጨበጭባለን የሚለውም አካል፣ ለጫካ ለቀረውም ኃይል እናሸበሽባለን የሚለውም አካል፣ ሁለቱም አካላት ያሉ ደጋፊዎች በሚሉት ደረጃ አይደለም። መንግስትም ይሄ ስምምነት በኦሮሚያ ክልል ውስጥ የሚደረገውን የትጥቅ ትግል ያስቆማል ብሎ ማመን የለበትም። በጫካ ውስጥ ያለውን ኃይል የሚደግፉትም ኃይሎች ደግሞ ይሄ ምንም የሚጠቅመው ነገር የለም፣ ኦሮሚያ ውስጥ ሰላም ለማምጣት ምንም የሚጠቅመው ነገር ማለትም የለባቸው። ምክንያቱም ከታጣቂ ኃይሎች አይደለም በመሪ ደረጃ በአመራር ደረጃ የነበረ ሰው ከነተከታዮቹ ከመንግስት ጋር የሰላም ድርድር አድርጎ መስማማት ላይ የደረሰ ይቅርና አንድ ግለሰብ ከጫካ ውስጥ ከነመሳሪያው ከወጣ የዛ ሰውዬ role ይቀንሳል። ስለዚህ አንደኛው ነገር ሁለቱም አካላት ለዘመናት አብረው የቆዩ፣ አብሮ ሊሟሟቱ በረሃ የወረዱ፣ ጫካ የወረዱ፣ በአመራር በ leadership ደረጃ ላይ የነበሩ ሰዎች ከነ ተከታዮቻቸው ሲመጡ ምንም ማለት አይደለም። ማለት ምንም ማለት አይደለም ስል ምንም ማለት አይደለም ማለት አትችይም። ይሄ ደግሞ everything ማለት ነው ማለትም አይደለም። ስለዚህ ዋናው መሰረታዊ ነገር በኦሮሚያ ክልል ውስጥ ቢያንስ ቢያንስ በማንኛውም መንገድ ወደ ሰላም የሚደረግ እንቅስቃሴ ሊበረታታ ይገባል። መንግስትም already ይህን ሰላም ስምምነት ያመጣውን መንገድ የበለጠ ማስፋት አለበት፣ የበለጠ መጥረግ አለበት። ሌሎችም ያንን መንገድ ተከትለው እንዲመጡ ማድረግ መቻል አለበት።
አብዛኛው ጊዜ የሰላም ስምምነት ሰላም ሰላም ሲሉ ሲሰብኩ፣ ሰላም መስፈን አለበት፣ ሁለቱ አካላት መነጋገር አለባቸው ሲሉ የነበሩ የደም ነጋዴዎችና እየፖሰቱ የሚያለቃቅሱ ደጋፊዎች ይሄ ሰላም በመስፈኑ በጣም ደስተኛ አይደሉም። አንዳንድ ጊዜ በሆነ አጋጣሚ ጭንብልህ ይገለጻል። ስለ ሰላም ስትሰብክ ኖረ ሰላም ሲሰፍን የምታለቅስበት መንገድ ራሱ ጊዜውን ጠብቆ ይገፋል። እያየን ያለ ነው ይሄን ነው። ለምሳሌ ጃልሰኝን በጣም የማሳነስ ስራ ተሰርቷል ሰሞኑን፣ ሁሉም ሰው social media ላይ የሚውል ሰው በተለይ ሊያየው ይችላል። እና አንደኛ ትላንትና ጀግናዬ ያልከውን ሰው፣ በትግል ውስጥ ዋጋ የከፈለን ሰው አነሰም በዛም፣ ለምሳሌ እኔ የምደግፈው ኃይል እኔ በምፈልገው መልክ እንዲሄድ ነው የሚፈለገው እዚህ ሀገር ውስጥ። አንተም የምትደግፈው ኃይል አንተ ያንተን ፍላጎት እንዲያሳካልህ ነው የምትፈልገው። እንደዚህ አይነት በሽታዎች በዚህ ሰዓት እያየናቸው ነው ያለ ነው እና እሱን ለማሳነስ መሄድ በራሱ አንደኛ ያው መቼም ትናንትና የታገለልን ሳይሆን ትንሽ ጥፋት ያገኘህበትን ሰው ትረሳለህ። እነዚህ የጃልሰኝ ነጋሳ ወደዚህ መግባትና አንዳንዶቹ ጋር ደስታን አልፈጠረም። በተለይ ደግሞ የኦላ ደጋፊዎች ነን የሚሉ ውጭ የሚኖሩ ሰዎችም እያወሩ ያሉትን እየተናገሩ ያሉትን እያየን ያለ ነው እና ከኋላ ለቀሩት በተለይ እንደነ መሮ አይነት በትግል ውስጥ የሚታወቁና ድርጅቱን እየመሩ ያሉ ግለሰቦች ወደ ሰላም ለመምጣት የሚያስቸግር ይመስለኛል እኔ በግሌ። ምክንያቱም እንደዚህ አይነት ተቃውሞች የሚነሱ ከሆነ ተከድተናል እያሉ ነው አሁን በውጭ ያሉ የኦላ ደጋፊዎች።
እንደ ከሃዲ አድርገው እየቆጠሯቸው ነው እነ ጃልሰኝን። እና እንደዚህ አይነት ተጽዕኖዎች ባሉበት ሁኔታ ውስጥ እነ መሮስ ወደ ሰላም ለመምጣት ሀሳቡ ቢኖራቸውም ይኖራቸዋልም ብዬ አስባለሁ። ሀሳብም ስላላቸው ታንዛኒያ ድረስ ሂደው ተደራድረዋል እና እንደዚህ አይነት ነገሮች እንቅፋት አይሆኑም ወይ? በተለይ ድርጅቱን በሰፊው የሚደግፉ፣ በገንዘብም በፖለቲካ ስራም የሚደግፉ ሰዎች እንደዚህ አይነት ነገሮችን ወጥተው ሲቃወሙና ሲያጣጥሉ ማየት ለነመሮ ወደ ሰላም ወንበር የመምጣት መንገድን አያደናቅፍም ወይ?
እውነቱን ለመናገር ያንቺን concern ሳይገባኝ ቀርቶ አይደለም። ማለት ሊያደናቅፍ ይችላል። ብዙ ሰዎች አሁን ለምሳሌ በአማራ ክልል ያለውን ግጭት አሁን ለምሳሌ ስታየው አንድ ጊዜ ከመንግስት ጋር ለመደራደር እንፈልጋለን የሚል ንግግር አቶ አስረስ ማረ ተናግረው በዲያስፖራ የነበሩ ይህን እናስተባብራለን ሲሉ የነበሩ ሰዎች በሙሉ ዘምተውባቸው ይህንን እንትናቸውን እንዲያነሱ አድርገዋል። አንዳንዴ ደጋፊዎች በብዙ ምክንያት ይህን አቋም ሊያራምዱ ይችላሉ። ከነሱ side of story ወይም ደግሞ ከነሱ side view ብንመለከተው በተለያየ ምክንያት አንደኛው በኦሮሚያ ክልል ውስጥ የሚደረግ ትጥቅ ትግልን በተለያየ መንገድ ለግል ጥቅም የፖለቲካም የሆነ የኢኮኖሚ ጥቅም እየተጠቀሙ ያሉ ኃይሎች በዚህ ደስተኛ ላይሆኑ ይችላሉ። ስለ እነሱ ብዙ ማውራት አያስፈልግም። ምክንያቱም እነዚህ ኃይሎች they are not on the interest of the Oromo people፣ የኦሮሞ ሕዝብ ነጻነት፣ የኦሮሞ ሕዝብ መሻሻል፣ ዲሞክራሲ፣ ፍትህ ምናምን የሚባል ጥያቄ ጋር አይደለም ውግንናቸው። ውግንናቸው ከኪሳቸውና ከሆዳቸው ብዙም የራቀ አይደለም። ስለዚህ ስለ እነዚህ ብዙ በማውራት የምናገኘው ብዙ grain of truth ወይም ደግሞ value add የሚያደርግ ነገር የለም። ስለ እነሱ ግን ሳይሆን ስለ ሌሎቹ side ኦች ማውራት ግን ይቻላል። አንደኛው ምንድን ነው? ለምሳሌ ከዚህ የተሻለ expect የሚያደርጉ፣ ከዚህ የተሻለ ማለት እውነቱን ለመናገር አሁን ለምሳሌ ጃልሰኚ ጃልመሮን ጫካ ጥሎ ወደዚህ ሰላም አዳረ ስምምነት ባይመጣ ደስ ይለዋል ለሱም። ምክንያቱም ከሱ ጋር አብረው ሲዋደቁ የነበሩ፣ እሱ የሚያራምደው የነበረውን cause የሚያራምዱ፣ እሱ ሞትለታለሁ ላለው ዓላማና እቅድ የሚሞቱ ጫካ ውስጥ ተቆርጦ የቀሩ ኃይሎች አሉ። ለአንድ ተዋጊ ኃይል እነሱን ጫካ ውስጥ ጥሎ ከመምጣት በላይ ህመም የለም። ምክንያቱም ጃልሰኚ የሚመራቸው ብቻ ሳይሆን ጃልሰኚ የወጣለትን ዓላማ ነው ብለው ጫካ የወጡ በሌላ አመራር ስር ያሉ ወጣቶች አሉ። ጓዴ ነው ተባብለው ከጃልመሮ ጋር አብረው ጫካ ወርደዋል፣ አብረው በረሃ ወርደዋል። ጃልገመቹ አቦዬም ተመሳሳይ ነው። እና በትጥቅ ትግል ውስጥ ትልቁ ህመም አብሮሽ የሚታገልን ሰው ጫካ ውስጥ ጥለሽ ሰላምን መርጠሽ መምጣት ነው። ሰላምን መምረጥሽ ትክክል ነው፣ ግን እያመመሽም ቢሆን ሰላም መርጠሽ ስትመጪ ያማል። ምኑ ነው የሚያመው? የአንቺ ወዳጅ ከአንቺ ዓላማ ጋር አንድ ላይ የነበረ፣ ለአንቺ አንቺ እሞትለታለሁ ላልሽው እሞታለሁ ያለ፣ አንቺ የምትጠይቂው ጥያቄ ጥያቄ ነው ያለ ኃይል ጫካ ውስጥ ቀርቷል። ምን አማራጭ አድርጎ? ጦርነትን አማራጭ አድርጎ ወይ ደግሞ ለቀረበው ጥያቄ የቀረበው መልስ በቂ አይደለም ብሎ። ስለዚህ ለጃልሰኚ ራሱ ይሄ ያመዋል። ምክንያቱም ማንኛውም ሰው በረሃ የቀረ ጓዱን ጥሎ ሲመጣ ጥሩ ስሜት ይሰማዋል ብሎ ማሰብ አይቻልም። ስለዚህ አብዛኞቹ ማለት በሚቻልበት ደረጃ እኔ በ positively ለማየት የምሞክረው አንድ ነገር ብዙ ሰው ይህንን criticize ያደረገው ከዚህ በተሻለ achieve መደረግ አለበት። በቃ ጃልሰኚ ብቻ ሳይሆን ጃልመሮን በዛ ወንበር ላይ ማየት የሚፈልጉ ሰዎች አሉ። ጃልሰኚ ብቻ ሳይሆን፣ ጃልመሮን ብቻ ሳይሆን ጃልገመቹን እዛ ወንበር ላይ ማየት የሚፈልጉ ሰዎች አሉ። እዛ ወንበር ላይ ቁጭ ብሎ ከኦቦ ሽመልስ ጋር ስምምነት ላይ ሲደርሱ ማየት የሚፈልጉ ሰዎች ከዚህ over ambitious ከሆነ ወይም ደግሞ over expectation ካለው ያላቸው ሰዎች እንትን ሊያደርጉ ይችላሉ፣ ቅር ሊላቸው ይችላል። ምክንያቱም በአንድነት ኦላ ከነሙሉ ክብሩ በአንድነት ወደዚህ ስምምነት ቢመጣ ጥሩ ነበር። ግን እያመመም ቢሆን የሰላም መንገድ ሁሌም ትክክል ነው ተብሎ ስለሚታመን፣ የሰላም መንገድ ሁሌ ለሕዝብ ይሻላል ተብሎ ስለሚታመን፣ ለታጣቂው ኃይል ላይሻል ይችላል። ለታጣቂው ኃይል ብዙ ብዙ በብዙ መንገድ ማይሻልበት እድል ማይሻል ሊሆን ይችላል። ለሕዝብ ግን ሰላሙ የተሻለ ነው። ለሕዝብ ሲባል የሰላም መንገድ የተሻለ ነው ካል ጃልሰኚ ጃልመሮን ባያስከትልም፣ ጃል ገመቹን ባያስከትልም፣ ሌላ ጓዶቹን ባያስከትልም፣ ብቻውንም ቢሆን ወደ ሰላም ከመጣ አንድ ነገር ነው። ግን ሰላምን ሁሉም እኩል ይወስዷል ማለት ግን አይደለም። አሁን ለምሳሌ የእስራኤልና የፍልስጤም ጦርነት በጣም ረጅም ጊዜ የፈጀ ጦርነት ነው። እስካሁን ድረስ ያለ ጦርነት Oslo Accord ብለን እኛ በተደጋጋሚ የምናነሳው የኦስሎ Accord ስምምነት በያሲር አረፋትና በይስሐቅ ራቢን መካከል ነው የተፈረመው። እስራኤልም ለፓለስታይን እውቅና ልትሰጥ፣ ፓለስታይኖችም ደግሞ ለእስራኤል እውቅና ሊሰጡ ነው ስምምነቱ። በአጭር ቃል ይገለጽ ከተባለ two state policy ነው። ግን ያ የሰላም ስምምነት እስራኤል የምትባል ሀገርን ይፈጥር ነበር። ግን ጽንፍ የያዙ ደግሞ አይሁዶች ነበሩ። ስምምነቱ ከተፈረመ በኋላ የስምምነቱ ፈራሚ የነበረውን የእስራኤል ጠቅላይ ሚኒስትር የነበረውን የይስሐቅ ራቢንን ገደሉት። ያ ስምምነት እስከ ዛሬ ድረስ መሬት ላይ አልወረደም። አንዳንዴ ሰዎች ከሰላሙ የማያተርፍ አናተርፍም ብለው ካሰቡ by any means ማለት ነው። ለምሳሌ የጦር መሳሪያ ላንቃ ነው፣ የጦር መሳሪያ አፈሙዝ ነው፣ ኦሮሚያ ውስጥ ሙሉ ለሙሉ አያዘቀዝቅም፣ አያጠፋም። የጦር መሳሪያ ጩኸትን፣ የሰዎች እልቂትን፣ የዜጎች መፈናቀልን ሙሉ ለሙሉ አያስወግድም። ስለዚህ ይሄ ስላልሆነ ይህን ሰላም ስምምነት አልደግፍም ከሚለው ጀምሮ የኔ የፖለቲካና የኢኮኖሚ ጥቅሜን ይነካል እስከሚለው ድረስ ያሉ ኃይሎች ይህንን ስምምነት ላይደግፉት ይችላሉ። ግን ውግንናው የህዝብ ከህዝብ ጋር ለሆነ፣ ውግንና ህዝቤ ነው፣ በህዝቤ ላይ የሚደርስ ግፍን፣ የሚደርስ መፈናቀልን፣ የሚደርስ መገደልን ይቀንሳል ብሎ ለሚያምን ሰው ግን ይሄ ስምምነት ቆሞም ተንበርክኮም ተንፏቆም ተራምዶም ሮጦም በማንኛውም ደረጃ ብታስቀምጪው ይህ ስምምነት ይጠቅማል። ግን ቅድም አንቺ እንዳልሽው እኔ ሁለት ነገር ነው የምፈራው። አንደኛው አሁን ይሄን በሰላም ወደ መንግስት በሰላም ስምምነት ወደ መንግስት በሰላም ስምምነት already ከመንግስት ጋር ያለባቸውን ችግር በውይይት በድርድር ለመፍታት የተስማሙ ኃይሎች ላይ የሚደርሰውን ዘመቻ ስትመለከችው አንደኛው ጫካ ውስጥ የቀሩ በተለያየ አመራር ስር ያሉ ኃይሎች እኛም ይሄንን መንገድ ብንከተል የሚደርስብን ጫና ይህንን መንገድ ከመከተል ሊያስቆም ይችላል። ሁለተኛው ደግሞ ይሄ ስምምነት ሰላም ያመጣል ተብሎ expect የተደረገውን ሰላም እንደማያመጣ ለማሳየት aggressively ኦሮሚያ ውስጥ የጦር ቀጠና በተለያየ አካባቢ ጦርነት ሊካሄድ ይችላል። ምክንያቱም ያው ይሄ ሰላም ስምምነት አልፈታውም። ለዚህ ማሳያው ደግሞ ያው በፊቱ የባሰ ጦርነት እየተካሄደ ነው። ከበፊቱ የተባሰ መገደል፣ መፈናቀል፣ መታገት ምናምኖች እየባሱ ይመጣሉ። ስለዚህ እነዚህ ሁለት የኔም ስጋቶች ናቸው። ግን ዋናው ነገር የኦሮሞ ሕዝብም የኢትዮጵያ ሕዝብም በደንብ አርግቶ አስምሮ ሊረዳው የሚገባው ነገር ወደ ሰላም የሚደረግ ማንኛውም ጉዞ በግለሰብም ይሁን በቡድን፣ ቆሞም ይሁን ተንበርክኮ፣ ተንፏቆም ይሁን ሮጦ ወደ ሰላም የሚደረግ ከሆነ ለእኔ ትክክል ነው። ከዛ በኋላ ጃልሰኝን በማኮሳሰስ በምናምን አሜሪካ ላይ ቁጭ ብለሽ፣ አውሮፓ ላይ ቁጭ ብለሽ፣ እዚህ ኬንያ ወይም ደግሞ ታንዛኒያ ወይም ዩጋንዳ ቁጭ ብለሽ ማንኳሰስ ይቻላል። ግን አይደለም ጥይት ሊመታው የጫካ እሾክ ወቅቶት የማያውቅ ሰው መራብ መጠማትን፣ በጫካ ውስጥ ሆኖ መራብ መጠማትን፣ በጥይት በሚዘንብበት ጦርነት ውስጥ መሽሎክሎክን የማያውቅ ሁሉ ሊያንኳስስ ይችላል።
እያንኳሰሱ ያሉትም እንደሱ አይነቶቹ ናቸው።
ስለዚህ እንደነዚህ አይነት ሰዎች ምንም significance ም የላቸው ሲጀምር።
እንደውም አፈወርቅ እዚህ ጋር አንድ ነገር፣ በትግራይ ጦርነት ላይ የTDFን ኃይል ተቀላቅሎ ሲዋጋ የነበረ አንድ ሰው አንድ ቦታ ላይ ምላሽ ሲሰጥ አይቼ ማቆም ሰው ስለሆነ ነው፣ እና እኛም ህይወት አለን ተው እንጂ የሰላም ስምምነት ሲፈጠር እንደዚህ ማጣጣል የለባችሁም ብሎ ብዙ ነገር ጽፎ ነበረ። ብዙ ጊዜ የትግራይን የሰላም ስምምነት የምትቃወም አንድ ግለሰብ አለች እና እሷ ስር የጻፈውን ነገር ሳየው ይሄ ነገር ትዝ ብሎኝ ነው። ታጣቂዎቹም የራሳቸው ህይወት አላቸው። ነገን የተሻለ ለማድረግ ያው እንግዲህ ሁሉም ሰው ዲሞክራሲን አመጣለሁ፣ ነጻነትን፣ ሰላምን አመጣለሁ፣ በሰላም መንገድ ማስኬድ ስላልቻልኩ ነው ትጥቅ አንግቤ ጫካ የገባሁት ብለው ብዙ ጊዜ ሲያወሩ እንሰማለን። እና ያ በተራዘመ ጊዜ ውስጥ ሲሆን የታጠቁ ኃይሎችም እንደዚህ አይነት ነገሮችን የመሰላቸት፣ የወደፊታቸውን የማሰብ ነገር ይኖራል። ከተማ ያለው ደግሞ እንግዲህ መቼም እኛ ከተማ ያለን ሰዎች ከማጨብጨብ ግፋ በለው ብለን social media ላይ ነው፣ እሱንም የጥይት ድምጽ ስንሰማ ከቤታችን የማንወጣ ሰዎች ነን። አብዛኛው ኢትዮጵያ ውስጥ ለጦርነት እያጨበጨብን ያለ ነው እና እንደዚህ አይነት ነገሮችን በሌላም መንገድ ይነሳሉ። እነዚህ አሁን ሰላም ለምን ይመጣል ወይም ደግሞ ይሄ ስምምነት ሰላምን ሙሉ አያደርገውም አንድ ነገር ነው። እኛም እናምናለን። ከጃልሰኝ ጋር ብቻ ስለተፈራረምክ ኦሮሚያ በሙሉ ሰላም ሆናለች ማለት አይደለም። ምክንያቱም የትግሉና የድርጅቱ ዋና ቁልፍ ሰው የሆነው ጃልመሮ ቢፈርም ሙሉ እምነታችን እዛ ላይ ይሆናል። እኛም የሰላም ጉዳይ ይመጣል ብለን ነው የምናስበው እና እንደዚህ ለሰላም እጃቸውን የሚዘረጉ አካላትን እያሸማቀክና እየሰደብክ ትናንትና ትግል ውስጥ የከፈሉትን ዋጋ ጀግናዬ ብለህ በጠራቸው አፍ ስታንኳሳቸው ግን ጫካ ውስጥ ለቀረው ሰው ትንሽ አስጊም ስለሆነ የማሽኮርመም ነገርም ይኖራል ከሚል ነው ይሄንን ያነሳሁት።
ለእኔ እነዚህ ሰዎች ጃልሰኝንም በዚህ ደረጃ picture ለማድረግ መሞከራቸው maybe በራሳቸው የቁመት ልክ ነው ማንም ሰው የሚያስበው፣ ከራሱ ጥቅም angle ነው ማንም ሰው የሚያስበው። በዚህ ደረጃ ጃልሰኝን ለማንኳሰስ እና ለማንቋሸሽ፣ ለማንኳሰስ እና ለማንቋሸሽ ይሞክሩ እንደሆን እንጂ ይሄ ሰው ላመነበት ዓላማ በረሃ ድረስ ወርዶ ግንባሩን ለጥይት ሰጥቶ ሲያዋጋና ሲዋጋ የነበረ ሰው ዛሬ ያንን ታሪኩን ልትፍቂ አትችይም። ማለት በዛ ትግል ውስጥ የተሰራ ወንጀሎች የሉም እያልኩ አይደለም። በዛ ትግል ውስጥ የተሰሩ ስህተቶች የሉም እያልኩ አይደለም። በዛ ትግል ውስጥ የተሰራ ግፍ የለም እያልኩ አይደለም። በጣም ብዙ ግፎች አሉ። ጃልሰኝም ሊጠየቅበት የሚችላቸው ግፎች ማለት ነው። ግን ቢያንስ ቢያንስ ይሄንን ሰውዬ ለማንቋሸሽና ለማንኳሰስ መሞከር በራሱ የቆምሽበትን ውግንናሽን ነው የሚያሳየው። ምክንያቱም ውግንናሽ against the Oromo people ነው ማለት ነው። ምክንያቱም ማንም ዝም ብሎ የፖለቲካ መሀይም የሆነ ሰው እንኳን ከመሬት ተነስቶ ምንም አይነት significance የለውም። ምክንያቱም አንቺ ጋር እያለ value የነበረው ነገር፣ አንቺ ጋር እያለ gold standard፣ platinum standard የነበረው ነገር እኔ ጋር ሲመጣ ወርቅነቱን አያጣም። እኔ ጋር ሲመጣ ፕላቲኒየም ከነበረ አንቺ ጋር፣ እኔ ጋር ፕላቲኒየምነቱን አያጣም። በቃ already ይሄ ሰውዬ የሄደበት መንገድ ስህተት ነው የሚለው ላይ መነጋገር ይቻላል። ይሄ ሰውዬ ከጦርነት ወደ ሌላ ጦርነት አይደለም የሄደው፣ side አይደለም shift ያደረገው። ለእኔ ይሄ ሰውዬ ከኦላ አይ የኦላ ትግል፣ የኦላ መንገድ፣ የኦላ ዓላማ አላዋጣኝም ብሎ ሌሎች የሚታገሉ ኃይሎችን ቢቀላቀል ይሄ criticism ሊሰራ ይችላል። ይሄ ሰውዬ አይ ከኦላ ጋር ወግኜ ህዝቤ ነው በደል ዋጋውን እየከፈለ ያለው፣ በንግግራቸውም ይህንን ያነሱት፣ የህዝብ ህመም ስለገባኝ፣ የህዝብ ስቃይ ስለገባኝ፣ የህዝብ ጥሪ ስለተሰማኝ እንደ ምክንያታቸው ያቀረቡት። ስለዚህ የህዝብን ጩኸት ሰምቶ አይ እኔ ለድርጅት ወግኜ ህዝቤ ከሚያልቅ እኔ ወደ ህዝቤ ልወግንና at least ህዝቤን ላትርፍ፣ ምክንያቱም የኦሮሞ ህዝብ ይተርፋል። አይደለም መላ ኦሮሚያ ላይ ከእሳቸው ጋር የተደረገው ስምምነት አይደለም መላ ኦሮሚያ ላይ ሰላም ሊያወርድ ይቅርና እሳቸው ይመሩት በነበረው ቀጠናም ላይ ሰላም ላያወርድ ይችላል። አሁንም የኦሮሞ ህዝብ ብዙ expect ሊያደርግ ማድረግ የለበትም። Expectation ኑ manage ማድረግ ያስፈልጋል። ይሄ ስምምነት እሳቸው ይመሩት በነበረው ቀጠና ላይ ራሱ ሰላም ላያመጣ ይችላል። ግን እሳቸው ቢያንስ ቢያንስ ወደዚህ መምጣታቸው በአንድ በኩል መንገዱን ይጠርጉታል። በዛ መንገድ የሚመጣ ሰው ይኖራል። ግን ይሄ የሚወሰነው ግን መንግስት ከእሳቸው ጋር ያደረገው ድርድር፣ ከእሳቸው ጋር ያደረገው ስምምነት ወደ መሬት ሲወርድ፣ ሳይሸራረፍ ሲወርድ ሌሎችም እሳቸው አሁን ለምሳሌ ቅድም ያነሳሻቸው ጃሌንጌ ምን ላይ ነው ያሉት? የቱ ነው ያሉት? ምንድን ነበር የተስማሙ? ምን ተፈጸመላቸው ብለን መጠየቅ ይኖርብናል። አሁንም ጃልሰኝሞ ሲገቡ ጃልሰኝ ምን ተስማሙ፣ እንዴት ተስማሙ ምናምን የሚለው ብቻ ሳይሆን ምን ወደ መሬት አወረዱ፣ በዛ በፈረሙት ወረቀት ላይ የተጠቀሱ ሊደረጉና ሊያደርጉ የተስማሙባቸው ነገሮች ምኑ ወደ መሬት ተተገበረ፣ ምኑ መሬት ላይ ወረደ የሚለው ከታየ እሱ ነው ለሰዎች መንገድ የሚያበሰፈው። ምክንያቱም ነገ ጃልመሮ ሊመጣ የሚችለው የጃልመሮ በረሃ የወጣበት ጥያቄ ከተመለሰ፣ የዘራፊውን ልትመልሻቸው። በዚህ አጋጣሚ አሁን ለምሳሌ ከሰሞኑ በአርሲ አካባቢ ጋር የተፈጠረ ግድያ አለ። Almost ወደ 9 ሰው አካባቢ።
ይሄን ግድያ የፈጸመውን አካል በምንም አይነት የ political dialogue መልስ ልትሰጪው አትችይም። ምክንያቱም በኦሮሚያ መሬት ላይ ኦሮሞ አይሙት አይደለም ትግሉ። በኦሮሚያ መሬት ላይ ኦሮሞ ብቻ ነፃ ይሁን፣ ለኦሮሞ ብቻ ልማት፣ ለኦሮሞ ብቻ ብልጽግና፣ ለኦሮሞ ብቻ ዲሞክራሲ አይደለም የሚጠየቀው። ስለዚህ እያንዳንዷ በኦሮሚያ መሬት ውስጥ እያንዳንዱ ግለሰብና civilians ላይ የሚደረግ ግድያ በምንም አይነት መንገድ justification ሊኖረው አይችልም። በምንም አይነት መንገድ። We are sorry ከዚህ በፊትም ይሄንን ነገር ባለማለታችን። ይሄ ድርጊት ከተፈጸመ almost ወደ ሳምንት እየተጠጋው ነው።
አዎ፣ ካነሳው አይቀር አንዳንድ መረጃዎችን በደንብ እኒ ብለን ነበረ። እንግዲህ የአካባቢው ነዋሪዎች በዚህ ጉዳይ ላይ በጣም በምሬት ነው የሚናገሩት። ወጣቱ ሙሉ ለሙሉ አካባቢውን ለቆ እየሄደ ነው። አቅም የሌለን አዛውንቶች ነን እዚህ ቦታ ላይ የቀረ ነው። አሁንም የተገደሉት ሰዎች እድሜያቸው ከ45 እና ከዛ በላይ የሆኑ ሰዎች ናቸው። እዛ ውስጥ ወጣት የምትለው የለም ነው የሚሉት። እንግዲህ እነዚህ ታጣቂዎች መጥተው ነው ሌሊት ላይ እነዚህን፣ አብዛኞቹ ዝምድና ያላቸው ሰዎች ናቸው፣ ከአንድ አካባቢ የሚኖሩ ዘጠኝ ሰዎችን ይዘው ሄዱ። ያው እንደተለመደው እገታ ነው ብለን ገንዘብ አምጡ ይሉናል ብለን ስንጠብቅ ሌሊት 5 ሰዓት አካባቢ ተኩስ ሰማን። በተደጋጋሚ ደግሞ 9 ሰዓት አካባቢ ተኩስ ስለነበረ ተኩሱ ወደ ተተኮሰበት አቅጣጫ ስናመራ ወንዝ አካባቢ ዘጠኙም ሬሳቸው እዛ ጋር ወድቆ ነው ያገኘነው ነው የሚሉት። አካባቢው ላይ በተደጋጋሚ እንደዚህ አይነት ድርጊቶች ይፈጸማሉ፣ ለሚመለከተው አካልም አመልክተናል፣ ግን መፍትሄ አላገኘንም ነው የሚሉት። አሁን ደግሞ እንግዲህ የአዝመራ ደርሶ እህል የመሰብሰቢያ ጊዜ ስለሆነ ሰዎች ከየአካባቢው ይሰበሰባሉ። እንደዚህ አይነት ወቅቶች ላይ ወቅቶችን እየጠበቁ ነው እነዚህ ታጣቂዎች። አምናም እንደዚህ አድርገዋል፣ አሁንም እያደረጉ ያሉት በዚህ ወቅት ነው ብለዋል። እንግዲህ የእነዚህ ሰዎች ሞት በተለያዩ ሚዲያዎች በሚፈለገው ግለሰቦቹ ወይም ሚዲያዎቹ በሚፈልጉት መንገድ ነው የተዘገበው። እኛም ደግሞ በባለፈው መረጃ የተጣራ ነገር እስክናገኝ ብለን ነበረ ሳንዘግበው ያለፍነው። አሁን እንግዲህ ራሳቸው ነዋሪዎች በተለይ ለሟቾች ቅርብ የሆኑ ግለሰብ በተናገሩት ነገር ላይ ተንተርሰን ነው ይህንን ነገር ያልነው። ከዚህ ቀደም ሃይማኖትን ትኩረት ያደረገ ግድያ እንደነበረ ይገለጻል እዛ አካባቢ በተደጋጋሚ። ነገር ግን ሁሉንም የሚነካ ሞት ግን በየቦታው በእኛ አካባቢ ላይ ስናይ ኖረናል ነው የሚሉት። አሁንም የሚሉት እነዚህ ወገኖቻችን እንግዲህ መንግስት ቦታው ላይ የመንግስት ኃይሎችን አሰማርቶ ሕግ እንዲያስከብርና ለእኛም ከለላ ይስጠን ነው እያሉ ያሉት። ገዳዮቹ እንግዲህ እነሳቸው እንደሚሉት ሸኔ እየተባሉ የታጠቁ ኃይሎች ናቸው ይህን ድርጊት የፈጸሙት ነው የሚሉት ግለሰቦቹ። እንግዲህ እስካሁን በመንግስት በክልሉ መንግስት በኩል ምንም የተባለ ነገር የለም።
ስለዚህ ዋናው መሰረታዊ ነገር እነዚህ የፖለቲካ መልስ ልትሰጫቸው የምትችያቸው ሰዎች አይደሉም። ምክንያቱም በማንኛውም መንገድ ሃይማኖትም ሆነ ማንነትን መሰረት አድርገሽ ባልታጠቀ ህዝብ ላይ፣ ራሱን መከላከል በማይችል ህዝብ ላይ ወይም ደግሞ ያንቺን ጥያቄ መልስ አንገቱ ላይ አንጠልጥሎ ይዞር ይመስል civilian ን እያደንሽ በመግደል የምታመጪው ምንም መልስ የለም። ይሄ የፖለቲካ ጥያቄ የለበትም ማለት ነው። ይሄ የተራ ተራ የሆነ የውንብድና ስራ ነው።
የሽፍትነት ስራ መሆኑን ደግሞ የምትመለከተው እዚህ ጋራ እንደውም ከዚህ ቀደም ገንዘቡን ጫካ ለጫካ ረጅም ኪሎ ሜትሮች ሂደን ነበር የምንሰጣቸው። አሁን ደግሞ እንግዲህ 200 ሜትር በማይሞላው ከምንኖርበት ማለት ነው ከአካባቢያቸው ነው የሚሉት፣ ዘለግ ብለን ሳንሄድ ይሄን ገንዘብ በቅርብ እያቀበልናቸው ነው ያለ ነው። አሁን ግን እሱንም ትተው ወደ ግድያ ነው የመጡት ነው የሚሉት።
ስለዚህ ዋናው መሰረታዊው ነገር በኦሮሚያ ክልል ውስጥ ዝርፊያን ዓላማ አድርጎ፣ ግድያን ዓላማ አድርጎ፣ አፈናና ገንዘብ መቀበልን ዓላማ አድርጎ፣ አፈሳን ዓላማ አድርጎ የሚደረግ ትግል በምንም አይነት የ political dialogue መስመር ሊይዝ አይችልም። ሀቀኛ ነው። የኦሮሞ ሕዝብ እየደረሰበት ያለ በደል አለ። ኦሮሞ ሕዝብ ላይ እየተፈጸመ ያለ የፍትህ መጓደል አለ። የኦሮሞ ሕዝብ የዲሞክራሲ ጥያቄ አለ። እነዚህ ጥያቄዎችን በመደበኛ የሆነ የፖለቲካ ስርዓት ማስመለስ አልቻልንም ብሎ ጫካ የገቡ ኃይሎች ከነዚህ ራሳቸው መነጠል አለባቸው ሲጀምር። ምክንያቱም ጠላትነታቸው ለእነዚህም ጭምር ነው። ምክንያቱም በምንም አይነት ደረጃ ለመንግስት በምንም አይነት የድጋፍና የውግንና ደረጃ ላይ እንኳን ብንገኝ የኦሮሞ ህዝብ ጥያቄ የለውም፣ ጫካ የሚያስገባ ጥያቄ የለውም ለማለት አንደፍርም። ብዙ ጥያቄዎች አሉ። መንግስትን በሰላማዊ መንገድ መጠየቅ የማይቻልበትን አስቻይ ያልሆነ፣ ይሄ enabling ያልሆነ environment፣ አስቻይ ያልሆነ environment በመፈጠሩ ምክንያት ብዙ ሰዎች ለጫካ እንደተዳረጉ አንስተናል ከዚህ በፊት። ስለዚህ እንደዚህ አይነት ጥያቄ ያላቸው ኃይሎች አይ እኛ የወጣነው ንጹሐንን ለመግደል አይደለም፣ ንጹሐንን ለማፈን አይደለም፣ ለዝርፊያ አይደለም፣ የኦሮሞ ሕዝብ ንብረቱን ሀብቱን ለማውደም አይደለም፣ የክልላችን ሕዝብን ዋጋ ለማስከፈል አይደለም፣ ለክልላችን ሕዝብ ዋጋ ልንከፍልለት ነው፣ ሞቱን እኛ ልንሞትለት ነው ብለው ጫካ የገቡ ሰዎች እነዚህን ኃይሎች ከመንግስት እኩል ሊታገሉ ይገባል። እነዚህ ኃይሎች ከነሱም ወገን ሆነው ይህን እያደረጉ ሊሆን ይችላል፣ ከመንግስትም ወገን ሆነው ይህን እያደረጉ ይሆናል።
አንዳንዶቹ ከነሱ አፈንግጠው የወጡ ናቸው ይባላል። ከዚህ በፊትም ጃልመሮ በተደጋጋሚ ከሳቸው አፈንግጦ የወጡ ኃይሎች እንደዚህ አይነት ድርጊቶች እንደሚፈጽሙ ተናግረዋል። ምናልባት የኦሮሞ ነጻነት ሰራዊት የሀቅ ትግል እያደረገ ያለው ኃይል ወደ ሰላም ስምምነት ቢመጣ እነዚህን ሽፍታዎች ለማጽዳት አይቀልም ወይ?
ምክንያቱም አንደኛው clearly ራሱን detach ማድረግ አለበት። አሁን ትልቁ ችግር በዚህ በኩል በጃልመሮ ጃልመሮ እንደዚህ አይነት ችግር አለበትንም እያለ በዛው በጃልመሮ እዝ ስርም ሆኖ ይህ ተግባር ላይ የተሰማሩ አካላት አሉ። ምክንያቱም አንደኛው ጃልመሮ ራሱን ከነዚህ ማራቅ አለበት፣ ወይም ደግሞ ሀቀኛ የህዝብ ጥያቄ አለን የሚሉ ኃይሎች ራሳቸውን ከዚህ ማራቅ አለባቸው። ስለዚህ ይሄንን ችግር ደግሞ ሙሉ ለሙሉ መፍታት የሚቻለው በሰላማዊ ውይይትና ድርድር፣ እነዚህ በትክክለኛ የህዝብ ጥያቄን ይዘው በረሃ የወረዱ፣ ጫካ የወረዱ ሰዎች ከመንግስት ጋር በሚደርሱበት ስምምነት ነው። ስለዚህ የትኛውም አካል ራሱን ከእንደነዚህ አይነት ሰዎች ማራቅ አለበት። ምክንያቱም እነዚህ ተገድለው ተጥለው ተገኙ የተባሉ ሰዎች በምንም አይነት መንገድ የኦሮሞ የፍትህ፣ የነፃነት፣ የእኩልነት፣ የምናምን ጥያቄ መልስ አለ ወይ ደግሞ መልስ እነሱ አንገት ላይ አለ የለም። ስለዚህ ዋናው ነገር መታወቅ ያለበት በምንም ተአምር እንደዚህ አይነት አካሄዶችን የሚከተሉ አካላት የፖለቲካ መልስ ሊያገኙ አይችሉም። ግን አሁን ቅድም ወደ አነሳሽው እንትን ስንመለስ እነዚህ ሰዎች በኦሮሚያ ክልል ውስጥ አሁን ጃልሰኝ የሄደበት መንገድ የተሻለ መጽዳት አለበት። ያ መንገድ የተሻለ ምቹ መደረግ አለበት። የተሻለ inclusive መሆን አለበት። የተሻለ መተግበር አለበት። ምክንያቱም ስምምነቶች ላይ መድረስ አይደለም ትልቁ ነገር። ሰው ከጫካ ወደ ጫካ ላይ የተበተነው ወይም በረሃ ላይ የተበተነውን የኦሮሞ ፖለቲካ ወደ አዳራሽ መሰብሰብ አይደለም ትልቁ ጥበብ፣ አዳራሽ ውስጥ ማቆየት ነው። ምክንያቱም ከኤርትራ በረሃማ ወጣናቸውና ኦሮሚያ በረሃ አስገባን እኮ። ከጫካ አውጥተን እኮ መልሰን ጫካ ከተትን። ወደ አዳራሽ ሰብስበን ነበር እኮ፣ ከአዳራሽ አውጥተን በተን አሁን። ስለዚህ ዋናው ነገር ወደ አዳራሽ ማምጣት አይደለም፣ ወደ ስምምነት ማምጣት አይደለም። ዋናው ነገር በስምምነቱን uphold አድርገሽ፣ ስምምነቱን ቀጥ አድርገሽ ይዘሽ ወደ መሬት ማውረድ አለብሽ። ያ ሲሆን ነው ጫካ ውስጥ የቀረውም ኃይል ያንን መንገድ ይጠቀምበታል። ያ መንገድ የሰላም መንገድ ነው። ማንም ሰው ለፖለቲካ ጥያቄ ወጥቶ የፖለቲካ ጥያቄውን የሚመልስበት የተሻለ መንገድ እንዳለ እያሳየሽው ጫካ ውስጥ መቅረት የሚፈልግ ሰው የለም። የኢኮኖሚ፣ የዝርፊያ፣ ተራ ውንብድና ዓላማ ይዞ የወጣ ካልሆነ በስተቀር። ግን ዋናው ነገር የጃልሰኝ ለመንግስትም ትልቅ assignment ናቸው። አሁን just testing the water የሚባለው አይነት ነገር ማለት ነው። በቃ already እሳቸው መጥተዋል። The way መንግስትን እሳቸውን treat የሚያደርግበት፣ ያላቸውን የፖለቲካ ልዩነት ማስቀጠልም መፍታትም የሚቻልበት፣ በሰላማዊ መንገድ ማስቀጠል የሚቻልበት ወይም ደግሞ በሰላማዊ መንገድ መፍታት የሚቻልበት። የፖለቲካ ልዩነቶች ሊኖሩ ይችላሉ። የፖለቲካ ልዩነቱን በሰላማዊ መንገድ ማስቀጠል የሚችሉበት፣ የፖለቲካ ጥያቄዎች ይኖራሉ። የፖለቲካ ጥያቄው በሰላማዊ መንገድ ማስመለስ የሚቻልበት አውድ መንግስት መፍጠር አለበት። This is የመንግስት assignment ይሄ ነው። ያኔ ጃልመሮ በዛ በጃልሰኝ በመጣበት መንገድ ይመጣል። ያ ካልሆነ ደግሞ ጃልሰኝ ላይ የሚደረገው ነገር፣ የሰላም ውይይቱ ላይ የተደረሱ ስምምነቶች፣ ልዩነቶችን በሰላማዊ መንገድ ማስፈጸም ማስቀጠል ሳይቻል ሲቀር፣ የፖለቲካ ጥያቄውን በሰላማዊ መንገድ መመለስ ሳይቻል ሲቀር ግን አይደለም ጃልመሮ ሊመጣ፣ ጃልሰኝ በመጣበት መንገድም ሊመለስ ይችላል። ስለዚህ የኦሮሚያ ክልላዊ መንግስት እና የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ይሄንን የቤት ስራ በትክክል ሊሰሩት ይገባል። በጃልመሮ በጃልሰኝ መንገድ ጃልመሮ እንዲመጣ ከተፈለገ ቅድም ያልኩት መደረግ አለበት። ካልሆነ ግን እነዚህ ሰዎች ተመልሰው ይወጣሉ።
በተደጋጋሚ ለሰላም በሬ ክፍት ነው፣ ለመነጋገር ዝግጁ ነኝ የሚለው መንግስት የመጡትን ሰዎች በስነ ስርዓት ይዞ ሌሎችን ይጋብዛል አይጋብዝም የሚለውን በቀጣይ እንቅስቃሴ
ትልቁ ችግር ምን መሰለሽ የሚሆነው? ድንገት ይሄ ነገር backfire ካደረገና እነዚህ ሰዎች የሰላም ስምምነቱን ጥሰው ድንገት መንግስትም ሆነ በእነዚህ ጉድለት የሰላም ስምምነቱ በተፈለገው መንገድ ወደ መሬት የማይወርድ ከሆነ እነዚህ ሰዎች ወደ ጫካ ሲመለሱ they are not going to be part of ወደ ኦላ አይደለም የሚመለሱት፣ የራሳቸውን wing ነው የሚመሰርቱት። ስለዚህ ምን ይሆናል? እየተበተነ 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 ኦሮሚያ ክልል ውስጥ ያለውን የትግል እንትን ሙሉ ለሙሉ ይበትነዋል። እየበተነው ለመንግስትም manage ለማድረግ አደገኛ ወደሆነ ሁኔታ ውስጥ ያስገባል። ስለዚህ ትልቁ የቤት ስራ አሁን መንግስት እጅ ላይ ነው። ጩኸቶችን፣ ከግራ ከቀኝ የሚደረጉ ጩኸቶችንም፣ የተቃውሞ ድምፆችንም፣ የድጋፍ ጭብጨባዎችንም በዚህ ሙቀት ራሱን እንትን ሳያደርግ በደንብ አድርጎ መሬት ላይ በወረደ መስመር የታጣቂዎቹን ክብራቸውን፣ ጥቅማቸውን ባስጠበቀ መንገድ ስምምነቱ መሬት ላይ ማውረድ ከተቻለ ቅድም እንዳልኩት ያ መንገድ ነገ ኦሮሚያ ሕዝብ በኦሎምፒያ ኦቦ ሽመልስ ጋር ቁጭ ብሎ ጃልመሮ ሲፈራረም ማየት ይፈልጋል የኦሮሞ ሕዝብ። ይህ ስምምነት ሊሆን የሚችልበት ሩቅ የሚሆን አይመስለኝም።
ብዙ ጊዜ እንደተናገርነው መንግስት ውስጥም የሁለት ቢላ ሰዎች አሉ። እንደዚህ አይነት ስምምነቶችን የማይወዱና የማይዋጥላቸው ሰዎች አሉ። መንግስትም በራሱ መንገድ አጠንክሮ መሄድ አለበት። ሁሌ ሰላም ፈልጋለሁ ብቻ ሳይሆን ለሰላም እጅ የዘረጉ ኃይላትን በሚፈለገውና በስምምነቱ ልክ መሬት ላይ ካወረደ ሌሎች የማይመጡበት ምንም ምክንያት የለም። ከዚሁ ስምምነት ጋር ተያይዞ የኦሮሞ ፖለቲከኞችን አንድነት የማይፈልጉና የኦሮሞ ሕዝብና የኦሮሞ ቀዬ ሰላም እንዳይሆን የማይፈልጉ ኃይሎች ደግሞ የጨረቃ ስምምነት እያሉ እየጠሩት ነው ይሄንን ስምምነት። አንድ ውይይት እየተመለከትኩኝ ነበርና በዚህ ውይይት እንግዲህ የኦሮሞ ነጻነት ሰራዊት ደጋፊ ነኝ፣ የኦሮሞ ነጻነት ሰራዊትን አላማና ሕጉን ሁሉን ነገር አውቃለሁ የሚሉ አንድ የህግ ባለሙያ ሀገር ውስጥ የነበሩ ከመንግስት ጋር ተኳርፈው እንደወጡ በዛ ቆይታቸው የገለጹ ግለሰብ እንግዲህ በዚህ ኦሮሞ ጠል በሆኑ ሚዲያዎች ላይ ቀርበው ከዚህ ቀደም እንዳልነው ሰሞኑን የምናያቸው ምልክቶች አሉ ብለን ነበረ። ይሄ በግለሰብ ደረጃ ነው። እንግዲህ የኦሮሞ ነጻነት ሰራዊት እንደዚህ አይነት ፍላጎት እንደሌለው ከዚህ ቀደም ገልጿል። ከአንድ ሚዲያ ጋር ቆይታ ያደረጉት ግለሰብ በመጀመሪያ ደረጃ ያው እንግዲህ ጃልሰኝን በማጣጣል ነው የሚጀምሩት። እሳቸውም ትላንት የማዕከላዊ እዝ አዛዥ ነበረ፣ ታጋይ ነበረ። ዛሬ ግን እኛ አናቆም እኛ ነው የሚሉት። እንግዲህ ድርጅቱ አልወከላቸውም። በእርግጥ የድርጅቱ ደጋፊ ነኝ ብለው ነው እዚህ ጋር የቀረቡት። ከህግ አንጻር አንዳንድ ያነሷቸው ነገሮች አሉ። የህግ ባለሙያም ስለሆኑ ምንድን ነው የሚሉት እንግዲህ እሳቸው አንደኛ ጃልሰኝ ከዚህ ትግል ከወጡ እንደቆዩ ይገልጻሉ። ሁለተኛ ነገር ደግሞ ጃልሰኝ የኦሮሞ ነጻነት ሰራዊትን ሚስጥሮች አሳልፎ ለመንግስት በመስጠት ከዚህ ቀደም በጃልመሮ ስለተደረሰባቸው ከትግሉ ተገለዋል። ከተገለሉ በኋላ እንግዲህ ከመንግስት ጋር መነጋገር መጀመራቸውን እና ወደዚህ ወደ ሰላም ስምምነትም ከመጡ የቆዩ መሆኑን አንስተው ነው የሚያወሩት እኚህ ሰው። በአወያዩ ብዙ ጥያቄዎች ተነስቶላቸዋል። እንግዲህ አወያዩ ያው የኦሮሞ ነጻነት ሰራዊት ግንባር ለኢትዮጵያ በኢትዮጵያዊነት ላይ ያለው አመለካከት አጠያያቂ ነው፣ እሱ ሌላ ጊዜ እንወያይበታለን ይላል። አሁን ግን የተደረገው የሰላም ስምምነትን እንዴት ትመለከታለህ የሚል ጥያቄ ነበር ያነሳለት። እንግዲህ ቅድም እንዳልነው በሰፊው ብለነዋል ከአንተ ጋርም የማጣጣልና የማራከስ ነገር ይሄም ለኦሮሞም ሆነ ለኦሮሚያ ሰላም እንደማያመጣ ነው እሳቸው የሚገልጹት። ወቦና አባኦ የሚባሉ ሁለት የፖለቲካና የወታደር ክንፎች አሉ። እነዚህ ናቸው እኛ የምናውቃቸው። እኚህ ደግሞ የሚመሩት በኦሮሞ ነጻነት ሰራዊት ግንባር አዛዥ ጃልመሮ ድሪባ ነው። ይህንን ነው የምናውቀው። ጃልመሮ ወደ ስምምነት ሲመጣ ነው ይህን ስምምነት የምንቀበለው እንጂ አሁን ይህን ስምምነት አንቀበልም የሚል ነገር ያነሳሉ። እኔ አንድ የገረመኝ በዚህ ውይይት ውስጥ እንግዲህ አንደኛ ይሄ ስምምነት ለሚዲያም አይመጥንም፣ የህፃን ጨዋታ ነው ይላል ይሄ ግለሰብ። ምንም ምን ሲሆን ነው እንደዚህ አይነት ውይይት ቁም ነገር የሚሆነው? በተለይ እንደዚህ ኦላ ውስጥ በሚታወቁ ሰዎች፣ ደጋፊ ነን በሚሉ ሰዎች እንደዚህ አይነት ነገሮች ሲነሱ እንደ ማንኛውም ተራ ግለሰብ ሀሳብ ነው ብለን አናልፈውም። ሁለተኛው ከህግ ሙያቸው አንጻር የሚያነሱት እሳቸው እንግዲህ የህግ ባለሙያ ነኝ፣ ህጉን በደንብ አውቃለሁ፣ የመንግስት ሰዎች ህግና አካሄድ አያውቁም በሚል ያነሱት ነጥብ አለ። እንደዚህ አይነት ስምምነቶች በፌዴራሉ መንግስት እንጂ በክልሉ መንግስት መካከል ሊሆን አይገባም ነበረ። አንደኛ ራሱ ከኦቦ ሽመልስ አብዲሳ ጋር መደረግ የለበትም ይሄ ስምምነት፣ ከህግ ያፈነገጠ ነው ይላሉ። ይሄንን እንድትይዝልኝ ፈልጋለሁ። ሁለቱን አንድ ላይ ያረክ እንድትመልስልኝ። ሌላኛው አንድ አሜሪካን ምሳሌ አድርገው ነው የሚያነሱት። ጠያቂው እንግዲህ የኦሮሞ ነጻነት ሰራዊት ግንባር ሽብርተኛ ተብሎ የተፈረጀ ድርጅት ነው፣ ከሽብርተኛ ጋር እንዴት ነው ውይይት ሊደረግ የሚችለው ብሎ ይጠይቃቸዋል። እንግዲህ አሜሪካን ብትሆን ከሽብርተኛ ጋር ቁጭ ብላ አላወራችም የሚል እዚህ ጋር አንድ ነጥብ የጣሉ ነው የሚመስለኝ። እንግዲህ አሜሪካ ከዚህ ቀደም ከተለያዩ በሽብር ከተፈረጁ ቡድኖች ጋር ተነጋግራለች። የካታሩን ማንሳት እንችላለን። ከአልቃይዳ ጋር ያደረገችው ስምምነት አለ። ይህንን እሳቸው እንግዲህ ወይ አያውቁትም ይሆናል፣ አላውቅም። ከዚህ ቀደም ጃሌንጊ ገብቶ ነበር፣ ምን አመጣ ሲሉ ነበር እሳቸው። እኛ አንስተነዋል። ከኤርትራም ሆነ ጊዜ ሲመጣ ምን ላይ እንደደረሰ አንስተነዋል። አጠቃላይ የታንዛኒያው ድርድር የፈረሰው ይላሉ። ሁለተኛ ጠቅለል አድርጋ አንድ ላይ እንድትመልስልኝ ነው ሰዓት ስለሌለን። የታንዛኒያው ድርድር የፈረሰው መንግስትን ለኦላ ያቀረበው ጥያቄ ከኛ ጋር ሆናችሁ በጋራ ፋኖን እንዋጋ ሲል ኦላ እምቢ በማለቱ ነው ብለው ያነሳሉ። በውይይቱ መጨረሻ አካባቢ ላይ የገረመኝ ነገር እሳቸው የኦላ ደጋፊ እና የኦላን ሕጉን፣ ደንቡን፣ አሰራሩን በደንብ አውቃለሁ ብለው የሚናገሩ ግለሰብ እንዴት ነው የታንዛኒያው ድርድር በጋራ ሆነን ፋኖን እንውጋ በሚል ምክንያት ፈረሰ ብሎ ለማውራትስ የደፈሩት? ብዙ ነጥቦችን ጥሏል እኚህ ግለሰብ። በጥቂቱ ግን እነዚህ ላይ እንወያይ። የታንዛኒያው ድርድር በምን ምክንያት እንደፈረሰ ጠያቂውም እሳቸውም በደንብ አድርገው ነው የሚያውቁትና ከዚህ በኋላ ፋኖና ኦላ በጋራ በመሆን የኦሮሞን ጥያቄ ለማስመለስ እየታገለ ያለው ኦነግ የኦሮሞ ጥያቄ ተመልሶ አንድ የሆነች ኢትዮጵያን ለመገንባት በጋራ መስራት አለብን ይላሉ እኚህ ግለሰብ። መሬት ላይ የምናየው ደግሞ የፋኖና የኦነግ ዓላማ በተለይ በኦሮሞ ሕዝብ ላይ ያላቸው አቋም ሰማይና ምድር ነው። ይህንን እንዴት አንድ ላይ ለማስኬድ አሰቡ እኚህ ግለሰብስ? ቀጣይም በዚህ ውይይት መጥተው ይህንን እንደሚያብራሩም ተናግሯል።
ለእኔ አንቺ maybe ያውቃሉ ያልሻቸው ሰዎች ምንም አያውቁም። ምንም የሚያውቁትም ነገር የለም። ህግም አያውቁም፣ ስርዓትም አያውቁም። ምንም የሚያውቁት ነገር የለም። በተለይ ስለ ታንዛኒያው ድርድር እኚህ ሰው አንቺ ይሄን አሉ ያልሻቸውን ነገር እኔ በቀጥታ አልሰማውም፣ ግን
ማስገባት እንችላለን። ቪዲዮ ላይ ዩቲዩብ ህግ ካልያዘን የውይይቱ መጨረሻ ላይ ነው። ይሄን አሁን ቃል በቃል እሳቸው ያሉትን ነው የተጠቀምኩት። እንግዲህ የህግ ባለሙያ ናቸው ብያለሁ። አሁንም አምነስቲ ኢንተርናሽናል ውስጥም የሚሰሩ ሰው ናቸው እኚህ ሰው።
ምክንያቱም በምንም አይነት መንገድ እሳቸው ያሉት ጥያቄ በመንግስት በኩል አልቀረበም። ይሄ already በትግራይ ጦርነት ጊዜ አሁን ለምሳሌ ከህወሀት ጋር በነበረው ድርድር ብልጽግና ከኔ ጋር ሆናችሁ ኤርትራን እንውጋ፣ ከኔ ጋር ሆናችሁ ፋኖን እንውጋ የሚል ድርድር አድርጓል ይላሉ ብዙ ሰዎች። ይሄ እጅ መንሻ ነው የሚባለው። Political እጅ መንሻ ነው፣ የፖለቲካ እጅ መንሻ ነው። በቃ already እኛ እኮ ጫካ ውስጥ የቀረ ነው እናንተን ላለመውጋት፣ እናንተን ለመውጋት መንግስት ያቀረበልን ጥያቄ ስላልተቀበልን ነው። ስለዚህ የኦሮሞ ህዝብ አሁን እየሞተ ያለው በሰላም ስምምነት ሁሉ ተስማምቶ፣ መንግስት ያቀረበው ነገር ሁሉ ተስማምቶ፣ ኦላ ከመንግስት ጋር ሆኖ ፋኖን እንወጋለን በሚል መንግስት ያቀረበለትን ጥያቄ ስላልተቀበለ ነው ማለት ነው። የኦሮሞ ህዝብ አሁን እየሞተ ያለው፣ የኦሮሞ ህዝብ እየሞተ ያለው ከመንግስት ጋር በ political በሆኑ ነገር በተጨባጭ maybe እሳቸውም ሊሰሙት ይችላሉ። በተጨባጭ በታንዛኒያ ላይ በሆነው ስምምነት የ political በሚባሉ ነገሮች ላይ፣ ብዙ ነገሮች ላይ ስምምነት ላይ ተደርሷል። ዋናው ነገር ይሄ ስምምነት አተገባበሩ ላይ በተወሰነ ደረጃ ልዩነቶች ነበሩ። ከዛ ደግሞ ከኦላ side የተጠየቁ ጥያቄዎችና መንግስት እነዛን ጥያቄዎች የሚመልስበት የህግ ማዕቀፎችም ችግር ስለነበረ በብዙ መንገድ በአፈጻጸም ላይ የተወሰኑ ልዩነቶች ነበሩ። ይሄ ነው መሰረታዊ ልዩነት። እንግዲህ አብዛኛው political በሆኑ ነገሮች ላይ እንደተስማሙ maybe እኚህ ሰው ከኦላም ጋር ግንኙነት አላቸው ብዬ ስለማላምን ማለት ነው።
እሳቸው እንደሚሉት ግን ከኦላ ጋር ግንኙነት እንዳላቸው የኦላ
አንዳንዴ ደጋፊ የሆኑና ሁሉም ሰው ሚዲያ ላይ ወጥቶ የኦላ እኔ ደጋፊ ነኝ እንደዚህ ነኝ ይመስለኛል። ጃል መሮ ድሪባ ታንዛኒያ እያሉ ከተወሰኑ ደጋፊዎቻቸው ጋር በስልክ dialogue አድርገው ነበር። እዛ ላይ የሚናገሩት እሳቸው ምንድን ነው፣ በጣም ብዙ ጫና እንዳለባቸው፣ ገንዘብ የላከ ያገዘው ሁሉ ትጥቅ ትግሉን ካልመራሁት እንደሚል፣ እሳቸው ግን የራሳቸው የሆነ cause እንዳላቸውና cause ኣቸው የሚመለስበት መንገድ ካለ በስምምነት በሰላም ጉዳዩን ለመጨረስ ያላቸውን ቀናኢነት ሲያስረዱ ነበር። ይሄንን እንኳን የማያውቅ ሰው፣ ይሄ just running boy በቃ በመሀል ላይ የሚሯሯጥ የነበረ ሰው የሚሰጠውን አይነት አስተያየት ነው እየሰጡ ያሉት እኚህ ሰው። በታንዛኒያ በነበረው ድርድር ላይ የፋኖ ጉዳይ እንዴት ነው ዓለም አቀፍ ታዛቢዎች ባሉበት፣ ምክንያቱም ድርድሩ በሶስተኛ ወገኖች ባሉበት ነው የተካሄደው። ያ ድርድር ባለበት እስቲ አንዴ ውጡልንና እኛ የግል ጉዳይ እናወራለን ተብሎ ነው ይሄ ነገር የተወራው። ምክንያቱም አሜሪካ፣ ኖርዌይ ምናምን የሚባሉ እኮ ሀገሮች እኮ አሉ።
በእነሱ ፊት ነው ይሄ ነገር የተወራው ወይስ እንዴት ነው? ይሄ የኮሪደር ላይ ወሬ ነው ማለት በምንም አይነት መንገድ ይሄ እሳቸው የሚሉት የታንዛኒያ ስምምነት ያልተሳካበት ምክንያት፣ ይሳካል ተብሎ ተስፋ የተጣለበትን ምክንያት በአብዛኛው የፖለቲካ ጥያቄዎች ላይ መስማማት ላይ ስለተደረሰ ነው። አፈጻጸሙ ላይ ግን መንግስት እናንተ ትጥቃችሁን በተመለከተ፣ አደረጃጀታችሁን በተመለከተ፣ አሰፋፈራችሁን በተመለከተ ያቀረበው እንትን አለ። በዛ ላይ የተወሰኑ ልዩነቶች ነበሩ። ትጥቅ እንዴት እንፈታለን ወይስ አንፈታም? ከፈታንስ ለማን እንፍታ? ለመንግስት ነው ወይስ ለአደራዳሪው አካሎች ምናምን የሚሉ ጥያቄዎች ነበሩ። ከዛ ደግሞ የ army ው ወዴት ይሂድ፣ ወደ ክልሉ፣ ወደ መከላከያ፣ ወደ ፌዴራል ፖሊስ ምናምን የሚሉ እዛ ላይ በተወሰነ ደረጃ እሱ የተቀራረበ ላይም እንትን ነበረው። ከዛ ደግሞ ቀጥሎ ደግሞ የመጣው ምንድነው? የአመራር leadership ላይ ያሉ ሰዎች ወደ ምን አይነት ቦታ ላይ ይሄዱ፣ በየትኛው የደህንነት፣ በየትኛው የጸጥታ መዋቅር ላይ የመቀመጥ ጥያቄዎች ናቸው። እነዚህ ናቸው አብዛኞቹ። እነዚህ ትናንሽ ልዩነቶች ናቸው ብሎ ለማለት አይቻልም። ብዙ ነገር ምክንያቱም ወደ መሬት ሲወርድ ስምምነቱ ከሚተገበርበት አንደኛው ይሄ ነው። ይሄ ነው ልዩነቱ። ይሄን አለመረዳት ምንም አይነት ከየትኛውም በረሃ ላይ ካለውም ሰው መረጃው የለሽም። ውጭም ሆኖ ይሄንን ትግል ተደራዳሪ ሆኖ የነበሩ እኮ ኃይሎች አሉ አይደል? በመጀመሪያ የታንዛኒያውን ድርድር ከበረሃ ላይ ያሉት ልጆች ወይም ጫካ ያሉት ልጆች እኮ አልሄዱም። የመጀመሪያ ዙር ድርድሩን ካሳተፉት እነ ፕሮፌሰር ሀሰን እዛው ከአውሮፓ ከአሜሪካ ነው የመጡት። ከእነሱም ጋር ግንኙነት የለውም ይሄ ሰው ማለት ነው። ከእነሱም የቀረበ መረጃ የለውም ማለት ነው ይሄ ሰው። ምክንያቱም እያለ ያለው ውሸትና ውሸት ስለሆነ። ሁለተኛው ነገር ከትግሉ ከወጡ ቆይተዋል። ጃል ሰኚ ከትግሉ ከወጡ ቆይተዋል ብለዋል። ምን ማለት ነው? ከትግሉ ከወጡ ቆይተዋል? የኦሮሞ ሕዝብ የሚያውቀው ለትግል ከወጡ ቆይተዋል ነው እንጂ ከትግሉ ከወጡ ቆይተዋል ሊባል በሚችልበት ደረጃ አይደለም። እሳቸው ስለሚያወሩት የታንዛኒያ ድርድር ተጨባጭ የሆነ መረጃ አላቸው ጃል ሰኚ። በዛ ሰዓት ትግል ውስጥ አልነበሩም ጃል ሰኚ። ስለዚህ ከትግሉ ከወጡ ቆይቷል ብለሽ ለማሳነስ መሞከር፣ ምክንያቱም አንዳንዴ ለማሳነስ የምትሞክሪው ሰው at least እንደው ከአንቺ ያነሰ መሆን አለበት እኮ። ስለዚህ በዚህ ደረጃ የሚስጥሮች በማሾለክ ስለተጠረጠሩ ምናምን ምናምን፣ ይህም ተራ እንትን አሉባልታ ነው። ተራ የመንደር ወሬ፣ ተራ የሆነ መላምት፣ any political layman ሊሰራው የሚችል መላምት። በቃ ዋናው ነገር ምንድን ነው? በሳቸው የቀረቡበትን ሚዲያ የማስተላለፍ የፈለጉትን መልእክት በይፋ የድረሱልኝ ወይም የአጋርነት ጥሪ የሚመስል ካልሆነ በስተቀር የህግም ክፍተት የለበትም።
ሁለት ነጥብ ያነሳሉ እኚህ ሰው እዚህ ጋር። ለምሳሌ ኦሮሚያ ውስጥ የሚገለው ሸኔን ያደራጀው መንግስት ነው፣ ሸኔ ብሎ የጠራው። ዛሬ ከኦነግ አመራሮች ጋር ተስማምቻለሁ ካለ ነገ ኦሮሚያ ውስጥ ጦርነት ቢካሄድ ማን ይሰማዋል? የዚህ ስምምነት አንዱ ውሸት አድርጎ የሚታየው ነገ እዛ የቀሩት ኃይላት ጦርነት ሲከፍቱ ከየትኛው ጋር ነው ታዲያ ተስማማ የሚለውን የምታውቁት ያኔ ነው ይላሉ። ሁለተኛ ነገር ደግሞ ፋኖ ይሄ ትክክለኛው ፋኖ አይደለም ይላሉ። እናንተ በትግል ውስጥ የምናውቀው ፋኖ ሳይሆን እራሱ ደግሞ ይሄንኑ መንግስት ራሱ ደግሞ ለራሱ ያደራጀው ሌላ ፋኖ አለ። ይሄ መንግስት ያደራጀው ፋኖና ሸኔ ነው ግድያና ዘረፋ የሚፈጽመው። ስለዚህ ድራማ ነው እየተካሄደ ያለው።
አሁን ለምሳሌ እኚህ ሰው የህግ ሰው ቢሆኑ ኦነግ ሁለት ክንፍ አለው። አንደኛው የ military ው ክንፍና ሁለተኛው ደግሞ የፖለቲካ ክንፉ አለ። የፖለቲካ ክንፉ አባኦና የ military ክንፉ ኦላ የሚባለው ነው አሉ። ይሄ ምን ማለት ነው? አሁን ለምሳሌ በህግ ቋንቋ እዚህ በመንግስት ህጋዊ ሰርተፍኬት ይዞ በሰላማዊ መንገድ እታገላለሁ ብሎ ጃል ዳውድ ኢብሳ የሚመሩት የ military wing ኡ በረሃ ያለው ነው እያለን ነው። ስለዚህ መንግስት ምን ማድረግ አለበት? ጃል ዳውድ ላይ እርምጃ መውሰድ አለበት ማለት ነው። ምክንያቱም በመንግስት በሰላማዊ መንገድ እታገላለሁ ያለ ሰርተፍኬት እጁ ላይ የያዘ ህጋዊ የሆነ ድርጅት እየመሩ military wing አላቸው ማለት ነው። ይህንን መናገር በራሱ የፖለቲካ እውቀት ነው። ይሄ የህግ እውቀት ነው። ይሄ መሰረታዊ ጥያቄ መሆን ያለበት በየትኛውም በኦሮሚያ ክልል ውስጥም ይሁን በየትኛውም አካባቢ ላይ የሚደረግ፣ ቅድም እኮ አንስተነዋል። ይሄ ኦሮሚያ ክልል ውስጥ የሚንቀሳቀሱ ፋኖ፣ ኦላ፣ መንግስት የሚንቀሳቀሱባቸው ቦታዎች አሉ ኦሮሚያ ክልል ውስጥ። ሁለተኛው ነገር ደግሞ ጃልመሮ በተደጋጋሚ፣ አንድ ጊዜ ሁለት ጊዜ አይደለም፣ በተደጋጋሚ በተለያዩ መድረኮች ሲናገር በእኛ ትግል ስም ከኛ ጋር ጫካ ወርደው ከኛ ጋር የፖለቲካ ጥያቄ አለን ብለው ዝርፊያ የሚፈጽሙ አካላት አሉ ብሏል። ይሄንን የት አድርገውት ነው እሳቸው ዝርፊያ የሚፈጽም፣ እገታ የሚፈጽም የኦላ አካል አይደለም የሚሉት? በምን መረጃቸው ነው እሳቸው ዝርፊያ የሚፈጽም፣ ግድያ የሚፈጽም የፋኖ አካል አይደለም የሚሉት? በምን መረጃቸው? ለምሳሌ በኦላ ቤት ያለውን መረጃ ሊኖራቸው ይችላል። እሺ፣ በተወሰነ ደረጃ በጣም የራቀ መረጃም ቢሆን መረጃ ኖራቸው እንበል። በፋኖ ቤትስ ያለው መረጃ ከየት አመጡት? ፋኖን ለመከላከል በዚህ ደረጃ መሞከር ለምን አስፈለገ? ፋኖ ራሱ መከላከል አይችልም? ዋናው ነገር ሁሉን ነገርሽን sacrifice አድርገሽ alliance ለመፍጠር መሞከር የትም አያደርስም። ይሄ ኦላን ይጎዳው እንደሆነ እንጂ አይጠቅመውም። ይሄ ዛሬ ጃልሰኝን ያሉትን ነገ ጃልመሮ ስምምነት ሰላም አውርጃለሁ፣ እኔ በቃ ሰላም ስምምነት ችግሬን በሰላም ፈትቻለሁ ቢል እኛ ምናምነው ጃልመሮ ሰላም ስምምነት ሲፈርም ነው አሏል። እኚሁ ሰውዬ ይመጡና በፍጹም የሰላም ስምምነት ሊሆን አይችልም ይላሉ። እኚህ ሰውዬ ነገ በኦሮሚያ ክልል ውስጥ የጦር ቀጠና ሲሆን፣ ጦርነቱ ሲጋጋል የኦሮሚያ ክልላዊ መንግስት አፍ የለውም ምንም የሚልበት። ምክንያቱም የሰላም ቅድም ምንድን ነው ያልነው? የዚህ የሰላም ስምምነት አንደኛው ውጤት፣ negative ውጤት ሊሆን የሚችለው ይህ የሰላም ስምምነት ለውጥ እንዳላመጣ ለማሳየት ሲባል የንጹሐን ግድያዎች በተለያየ ቦታዎች ላይ intensify ይደረጋሉ። ጦርነቶች በተለያየ ቦታዎች ላይ ከመንግስት ጋር ያሉ ከመንግስት ኃይሎች ጋር ያለ confrontation ይጨምራል። ምክንያቱም ለመኖር ለማሳየት insignificant ስምምነት ያደረጉት ግለሰብ ምንም አይነት significance የሌላቸው ሰው መሆናቸውን ለማሳየት ጥረት ይደረጋል። ይህንን በተወሰነ ደረጃ መንግስት expect አድርጎ deter ማድረግ የሚችልበት ወይም መበገር የሚችልበትን ስትራቴጂ መንደፍ አለበት። ግን መሰረታዊው ነገር እሳቸው ጃልሰኝም ሆኑ ጃልመሮ በሰላም የኦሮሞን ሕዝብ ሰላም መርጠው ከኦሮሚያ ክልላዊ መንግስትም ሆነ ከፌዴራል መንግስቱ ጋር ስምምነት ላይ ቢደርሱ እንኳን ሰላሙ የሚዋጥላቸው ሰዎች አይደሉም። ምክንያቱም ቅድም እንዳልኳቸው አይነት ሰው ናቸው እኚህ ሰው። ይሄ ጦርነት at any cost መቀጠሉ የኢኮኖሚና የፖለቲካ ጥቅም ያስገኝልናል ብለው የሚያምኑ ሰው ናቸው ማለት ነው።
እሳቸውም እንደውም የሚሉት ካነሳከው አይቀር ኦሮሞ በዘመኑ እንደዚህ አይነት ሞትና ግድያ አስተናግዶ አያውቅም ባለፉት ስርዓቶች ራሱ ብለው የ27 ዓመቱንም የቀደመውን ስርዓትም ያነሳሉ። አሁን በብልጽግና መንግስት የደረሰበትን ውርደትና ግድያ አስተናግዶም አይቶም አያውቅም። ስለዚህ ይህንን መመከት የምንችለው ደግሞ እንግዲህ በመሳሪያ ነው። ምክንያቱም እኛ በሰላማዊ ትግል ሀገር ውስጥ መንቀሳቀስ አቅቶን ነው እዚህ የመጣ ነው ነው የሚሉት እሳቸው።
ለእኔ already የጦርነት ንግድ ላይ የተሰማሩ ሰው ካልሆኑ በስተቀር፣ ጦርነቱን በምን አይነት መንገድ ምን ብል ጦርነቱ ሊቀጥል ይችላል ከሚል angle ካልሆነ በስተቀር ይሄንን ለማለት ምንም የሚያስችላቸው የእውቀትም የምንም አይነት significance የፖለቲካ እውቀትም ሆነ የሕግ እውቀት ያላቸው አይመስለኝም እኔ እስከሚገባኝ ድረስ። ምክንያቱም በኦሮሚያ ክልል ውስጥ ያለው ጦርነት መቆም አለበት ብሎ ማመን ይፈልጋል ኦሮሞነት። ዛሬ የኦሮሞነት መስፈርቱ እሱ ነው። ምክንያቱም ይሄ ጦርነት በኦሮሞ ሕዝብ ላይ በታሪኩ ሆኖ የማያውቀውን አይነት ግፍ ደርሶበታል ብሎ የሚያምን ሰው ምንም ምንም ወደዛ ወደዚህ ሳይል በምንም አይነት መንገድ የኦሮሞ ሕዝብ ሰላም ማግኘት አለበት። ይሄ basic requirement ነው ለኦሮሞ ሕዝብ። ስለዚህ የኦሮሞ ሕዝብ በታሪኩ አይቶት የማያውቀው ስቃይ ውስጥ እያለ፣ በኦሮሞ ሕዝብ በታሪኩ አይቶት የማያውቀው መፈናቀል፣ መገደል ውስጥ፣ መታገት ውስጥ፣ መደበኛ ኑሮ መስተጓጎል ውስጥ፣ መሰረተ ልማቶች መውደም ውስጥ እያለ በምን አይነት መንገድ ከማን ጋር ሆኜ ነው ይህን ትጥቅ ትግል ልቀጥል የምችለው ብሎ የሚያስብ ኦሮሞ ሊሆን አይችልም። ይሄ ገዲገሎ የሚባል አይነት ሰው ነው። ቁልቁል በቃ ከማንም ጋር ሄዶ አሸርግዶ የኦሮሞን cause ለማንም cause sacrifice ማድረግ የሚፈልግ ወይ ደግሞ ለዶሮ በሽታ በሬ ያርዳሉ የሚባሉ አይነት ሰው ናቸው እኚህ ሰው። ስለዚህ መሰረታዊ ነገር በየትኛውም መንገድ ከማንኛውም ኃይል ጋር የሚደረግ የሰላም ስምምነት የኦሮሞን ሕዝብ ይጠቅማል። ምክንያቱም የኦሮሞ ሕዝብ ከሰላም ያተርፋል። በጦርነት ውስጥ እንደ ሕዝብ ትልቅ ቁጥር አለን ከተባለ በዚህ ሀገር ውስጥ የሚደረግ ጦርነት ትልቅ ዋጋ የሚያስከፍለን ሕዝብ ነን ማለት ነው። ምክንያቱም በወታደር ውስጥም ትልቅ ተሳትፎ አለን ማለት ነው። በኢኮኖሚ ውስጥ ትልቅ ተሳትፎ አለን ማለት ነው። በማህበራዊ በህዝብ ስርጭት ውስጥም ትልቅ ተሳትፎ አለን ማለት ነው። ስለዚህ በጦርነት ውስጥ የማያተርፍ ህዝብ ማን ነው ከተባለ የኦሮሞ ህዝብ አያተርፍም በጦርነት ውስጥ።
ሰለባ የሚሆኑም በከፍተኛ ቁጥር ኦሮሞ ነው። ስለዚህ በማንኛውም መንገድ ጦርነትን ለማስቆም የሚደረግ የሰላም ስምምነት ፊደል የቆጠሩ ሰው ከሆኑ ይሄ ጥሩ ነው፣ ጃልመሮንም ቢጨምር ጥሩ ነበር፣ ሌሎችንም ቢጨምር ጥሩ ነበር፣ በአማራ ክልል ውስጥም ቢሆን ጥሩ ነበር፣ በትግራይ ክልል ውስጥም ቢሆን ጥሩ ነበር ነው እንጂ ሊባል የሚችለው አይ በፍጹም እነሱ ከሌሉበትማ ለውጥ አያመጣም ነው። ለውጥ ያመጣል። ቢያንስ አንድ መሳሪያ ተዘቅዝቋል፣ አንድ መሳሪያ ቆሟል። ቢያንስ ቅድም ያልኩት ጃሌ ኤንጌ የት እንደገባ ምናምን አናውቅም፣ ግን at least ጦር መሳሪያ የእሱ ጦር መሳሪያ ቆሟል። አንድ ሰውም ቢሆን ማለት ነው፣ ተከታይም ባይኖረው ማለት ነው። ለዛ ነው ወደ ሰላም የሚደረግ የንፉቅቅም ጉዞ ቢሆን ወደ ጦርነት ከሚደረግ ሩጫ የተሻለ። ለእንደዚህ አይነት በድንቁርና ወይም ደግሞ በህዝብ ጥላቻ ለታወሩ ሰዎች ከሆነ ግን አይገባቸውም። ይሄ
የተደረገው የሰላም ስምምነትም መሬት ይዞ ህዝባችን የሰላም አየር እንዲተነፍስ አንድ ዋጋ ወይም ደግሞ ጠብታ ጠብ ያደረገ ነው እና ሌሎችም እንደዚሁ በየትኛውም አካባቢ ላይ የሚታገሉ ኃይሎች እንደዚህ አይነት የባሩድ ሽታ የማያውቁ ሰዎች የሚያነሱትን ሀሳብ ተከትለው በመሽኮርመምም ይሁን በሌላ መንገድ ወደኋላ ከሚቀሩ የሚያዋጣውን ለህዝብ የሚሆነውን ነገር ተነጋግረው ወደ ሰላም የሚመጡበት መንገድ ቅርብ ነው ብለን እናስባለን። ተስፋም እናደርጋለን እንደ ዜጋ። እንግዲህ ተመልካቾቻችን፣ የዛሬው ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።